ከምክር አንጻር ሰው ሁን የሚለው ምክር ሁል ጊዜ አስበዋል።
በቅጥር የመጀመሪያ ደሞዝ ስንት ነበር?
2500 ብር ነበር።
የግልን ስራ ጀምረህ የመጀመሪያ ክፍያ ስንት ነበር?
24,000 ነበር። ሁሉንም ነገር እኔ ላድርገው አልልም። በውስጡ የሚንቀሳቀሱ ሰዎች አሉ።
አንተን በዚህ መልኩ ወጣትነትን እንድትቃኝ፣ እንድትጠቀምና የሌሉ እድሎችን ፈጥረህ የራስህን ምቾት በራስህ ብዙ ትግል ውስጥ እንድትፈጥር ያደረገ አመለካከት አለ ብዬ ስለማስብ ነው። እና ወጣትነት እንዴት ታየዋለህ?
አንዳንዴም አስተዳደግም በራሱ ተጽዕኖ ያደርጋል እና ጥልቅ የሆነ የመለወጥ ፍላጎትም ሲኖርህ አሁንን ነው ለመለወጥ የምትሞክረው። ደግሞ ወጣትነት ይሄ life time የሚሰጥ life time አለ አይደል? Center ኡ ነው ለእኔ፣ ልክ እንደ ምሰሶዋ መሀል ላይ እንደምትቆመዋ ናት እና አጠቃላይ በምድር ያለችን ቆይታ balance የምታደርግበት ቦታ ናት ብዬ አስባለሁ። ምንቴም በአምስት ነው በልጣ፣ ጆሲም በአራት መሰለኝ። አጣብቂኝ ውስጥ ገባው ብዬ እንትን ባልኩበት ጊዜ ፈጣሪ ነው ያነሳኝ። ሙሉ ለሙሉ credit ኡን መስጠት የምፈልገው ለሱ ነው። ተስፋ እንዳልቆርጥ በጣም ነው የሚያግዘኝ። እና ለምሳሌ ከኢትዮጵያ ሲወጡ ምንም ያልተማሩ በጣም ብዙ ሰዎች አሉ። ማንበብ መጻፍ የማይችሉ፣ message ስትልኩላቸው ምንም አይነት react የማያደርጉ፣ ሁሌም ጉድለት የሚሰማቸው። ስለዚህ ለነዛ ሰዎች ለምን ፊደል አናስተምራቸውም ብለን በ3 ወር ውስጥ ማንበብ መጻፍ እንዲችሉ እናደርጋለን። በ3 ወር ውስጥ ብቻ።
የኡቡንቱ ፖድካስት ቤተሰቦች፣ ዛሬ እንደተለመደው በወጣትነታቸው ብዙ ቁም ነገር የሰሩ፣ የወጣትነታቸውን እድሜና ጊዜ በአግባቡ የተጠቀሙ፣ ከራሳቸው አልፎ ደግሞ ለሌሎች የተረፉ ወጣቶችን፣ በተለያየ ዘርፍ ያሉ ወጣቶችን ስንጋብዝ ከርመናል። ዛሬም እጅግ በጣም የምንወደው ጓደኛችንም ወንድማችንም የሆነ እንግዳን የጋበዝንላችሁ።
እንግዲህ በጣም ደስ የሚል ቆይታ ይኖረናል ብለን እናስባለን። በዚህ አጋጣሚ በተለያዩ ዓለም ክፍለ ሀገራት የምትኖሩ ሰዎች፣ የምትከታተሉ የኡቡንቱ ፖድካስት ተከታታዮች፣ በዛሬ ፕሮግራማችን ካሌብ እና ያመጣንላችሁ ካሌብ እያሱ ይባላል። በጣም የምንወደው ጓደኛችን ነው። ከኛ ጋር ከተዋወቅን ጀምሮ የሚሰራቸው ስራዎች፣ የሚያደርጋቸው ተግባራቶች እጅግ በጣም ደስ የሚሉ፣ ብዙ ስራዎችን እየሰራ የሚገኝ ወጣት ነው። ከሱ ዛሬ በጣም ብዙ ነገር እንማራለን ብለን እንጠብቃለን። እኔ በግሌ ብዙ ነገሮችን ከሱ ተምሬያለሁ። ስለዚህ እናንተም ደግሞ ብዙ ነገሮች እንድታውቁ እንግዳ አድርገንላችኋል።
ምን ምን እንደተማርክ ማወቅ እንችላለን?
በደስታ። ከሁሉም በላይ interested ሆኖ ኮምፒውተር ላይ የሚሰራቸውን ስራዎች አስተውለህ ከሆነ interesting ኡን ተረድቻለሁ። እኔ በጣም በቃ ተምሬያለሁ። እና የማንፈልገውን ነገር ብዙዎቻችን ብዙ ጊዜ እንሰራለን እና በማያገባን ቦታ ቁጭ ብለን ጊዜያችንን እናቃጥላለን፣ ስራችንን የማይሆን ቦታ እየሰራን እናጠፋለን። እና ከካሌብ ጋር ስገናኝ interest ኡ ምን እንደሆነ ያወቅኩት ኮምፒውተር ላይ በዚህ ያህል ደረጃ ጊዜውን ሲያቃጥል።
ተመልካቾቻችን ግን እንግዳው አንተ እየመሰለህ ነው።
እሺ፣ እንግዳችን ካሌቦ እንኳን ደህና መጣህ ለማለት እንወዳለን።
እንኳን ደህና ቆያችሁኝ። በጣም አመሰግናለሁ።
ራስን ለተመልካቾች አስታውቀን፣ እኛ እናውቃለን አይደለ?
እኛ ማናውቃቸው ደግሞ የተደበቁ ካሜራ ፊት መውጣት ያለባቸው ጉዳዮች ይህን እድል ተጠቀማለህ።
ተጠቀምበት።
በጣም አመሰግናለሁ። እንደው የማወራው ነገር ምናልባት ቁም ነገር ይኑሩ አይኑሩ አላውቅም። ነገር ግን እናንተ አክብራችሁ ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ። ካሌብ እያሱ እባላለሁ። ያ
Design Online School ስንት የሚወራ ነገር አለ።
አይ፣ ጥያቄው አልተጀመረማ። ተጀመረ እንዴ?
ያው ጓደኛችን ስለሆነ እንደ ጓደኛ ነው የምናወራው፣ እንደ ቅርበታችን ነው የምናወራው። እስከ ዛሬ ብዙ እንግዳዎች ጋብዘናል። Serious ሆነን ያወራንበትም አለ፣ እንደ ጓደኛም ደግሞ ያወራነው አለ። ዛሬ ከአንተ ጋር እርግጠኛ ነው የምናወራው። በጣም close ሆነን ነው ብዙ ነገሮች
ብዙ ጊዜ እንደውም እንቀልዳለን ይመስለኛል እና more አንዳንዴ formal የምንሆንባቸው ጉዳዮች ራሱ እያነሱ የሚመጡ ይመስለኛል።
በእርግጥ ፖድካስት ስለሆነ ብዙ ተመልካቾቻችንም ያስጨንቁናል ብዬ አላስብም። ምክንያቱም ፖድካስት ብዙ ነገሮቻችን የምናወራበት፣ ልምዶቻችን የምናካፍልበት፣ ያለንን በአጠቃላይ የምናወራበት ሚዲያ ነው እና እየተለመደ መጥቷል አሁን። ስለዚህ ካሌቦ ማን ነው፣ ምን ነበር የሚለውን ነገር እኛ ብናውቀው ለተመልካቾቻችን ጥቂት ነገር በደንብ አወራልን። ከስም ባለፈ ካሌቦ ምን እየሰራ ነው ያለው፣ የት ነው ያለው፣ ምን አይነት situation ላይ ነው ያለው? እስቲ ይህን ነገር አውራ።
እሺ፣ ካሌብ እያሱ እባላለሁ። አስቀድሜ እንደተናገርኩት ያ ካሌብና እያሱ እወደዋለሁ። ተወልጄ ያደግኩት ያው ዲላ ከተማ ነው። ከሐዋሳ 300
የትራንስፖርት ዋጋ ወይስ ኪሎ ሜትር?
ባናቅ እኮ እሺ ልንልህ እኮ ነው።
ደርሶ መልስ ነው። ደርሶ መልስ ዋጋ።
ደርሶ መልስም አይሞላም።
Okay።
ባናቅ እኮ።
አይ፣ ብዙ ጊዜ እንግዳ ሆኜ የምቀርበው አዲስ አበባ አካባቢ ስለነበር እዛ 85 ኪሎ ሜትር ነው የምትርቀው እና እዛ ነው ተወልጄ ያደግኩት። ያው እስከ preparatory ድረስ ያለውን ትምህርቴን እዛ ነው የተማርኩት። እንግዲህ አንድ እናት ከስድስት ልጆቿ መካከል አንዱ ሆኜ ነው ያደግኩት። እንግዲህ እንደ አብዛኛው ኢትዮጵያ ብዙ ኢትዮጵያዊ ብዙ challenge ኦችን እያየሁ ነው ያደግኩት። 12 እንደጨረስኩኝ ለትምህርት ወደ ሐዋሳ መጥቼ ከዛሬ 7 ዓመት በፊት እንግዲህ የ4 ዓመት የግቢ የ computer science ቆይታዬን አጠናቅቄ አሁን እዚሁ ስራ እየሰራሁ እገኛለሁ።
ስለ ቤተሰቡ ሲያወራ በጣም ለእናትህ ልዩ ፍቅር እንዳለህ እናውቃለን እና እንደው ስሟን ካነሳህ አይቀር ፍቅርህን ምስጋናህን አቅርበህ ብንጀምር።
እሺ፣ በጣም አመሰግናለሁ። More ይሄ ጥያቄ ደስ የሚለኝ ይመስለኛል ከሌሎቹም ጥያቄዎች፣ ምክንያቱም እናቴ ብቻዋን ናት ያሳደገችን እና ስድስት ነን። በጣም ጨቅላዎች፣ ቤት ውስጥ ከ1 ዓመት እስከ 12 ዓመት ያሉ ልጆች ነበሩ ቤት ውስጥ። እንግዲህ እኔ ሁለተኛ ልጅ ነኝ ለቤቱና አባታችንን ብዙ አናውቀውም። ብቻዋን ናት ያለ ቤተሰብ ያለ ማንም እርዳታ ያሳደገችን እና በጣም የምወዳት እናት አለችኝ። ያው ህይወቷን ሙሉ ለልጆቿ መስዋዕት አድርጋለች። የምናውቃቸው ብዙ እድሎች ነበሩ። እነሱን ignore ስታደርግ በአይናችን አይተናል እና ብዙ ዋጋ ተከፍሎብናል። እንግዲህ ዛሬ መልካም ነገር ቢኖረኝ ከእሷ የተማርኩት ነው ማለት ነው እና በጣም አመሰግናለሁ።
እድሜና ጤና ይስጥሽ እናታችን።
አሜን። አመሰግናለሁ።
መሻትህ ሞልቶ ደግሞ ለእናትህ ደርሰህ ልናይ እኛም እንናፍቃለን።
ወደ ጨዋታችን እንግባ እንመለስና በደንብ ደግሞ ካሌቦ እንግዲህ አሁን ላይ በኦንላይን ብዙ ሰዎችን ታስተምራለህ። Computer science ላይ ቅድም እንደነገርከን graduate አድርገህበት እየሰራህበት ነው ያለው። እኛ የምናውቀው በጣም ብዙ ቢዝነሶች አሉ። ወደ እነሱ እንመጣለን። ካሌቦ የግል ስራ ከመጀመሩ በፊት የራሱን የሆኑ ስራዎች ላይ ተቀጥሮ እርግጠኛ ነኝ ይሰራል ብዬ እኔ አውቃለሁ፣ እናስባለን። ስለዚህ ምን አይነት ስራዎችን ትሰራ ነበረ? እንቅስቃሴዎች እንዴት ነበሩ? ከዛም ደግሞ ወደ ስራስ እንዴት ገባክ? አሁን የራስን business own አድርጎ መጀመር በጣም ለብዙ ሰዎች ጭንቀት የሆነበት ጊዜ ነው። በጣም ቀላል እየሆነ እናውቃለን። ቀላል ነው መጀመር ይችላሉ ሰዎች ያውቃሉ፣ አእምሯቸው ያውቃል። ነገር ግን ተግባራዊ አያደርጉትም። ምክንያቱም በደሞዝ በቀላሉ አንዳንድ ጊዜ የ challenge ኡን ታየውና ቢዝነስ ውስጥ ሆነክ ቶሎ ይገቡና ራሳቸውን ያዩትና እኔ ለምን እሰቃያለሁ እዚህ 10,000 ብር ደሞዝ እያለኝ፣ 5,000 ብር ደሞዝ እያለኝ በቃ እሱን እየበላሁ እንደምንም አልኖርም ይልክና ከዛ adapt ያደርጉትና ስራቸውን በዛው ይቀጥሉና የግላቸውን ስራ ሳይጀምሩ ይቀሩና ይቀራሉ። በዛ ይሄ ነገር አንተን አላለም። ትንሽ ሰራክ፣ ልምድ ወሰድክ፣ ቶሎ ወጣክና ወደ እንትን ገብተካል። እና እንዴት ገባ ወደ ስራ የነበርክበትን ጊዜ የምታስታውሰው?
እሺ፣ computer science ትምህርቱን እንደጨረስኩት አስቀድሜ ፈልጌው ነው የገባሁት። Field ኡን ወደዋለሁ። ያው በልጅነቴም ጀምሮ business center ኦች ላይ ተቀጥሮ የመስራት፣ አንዳንድ ከኮምፒውተር ጋር የተገናኙ እውቀቶችን የማወቅ ልምድ ማለት ገጥሞኝ ነበር እድሉና ከዛ የተነሳ ያው ውስጤም የነበረው መሻቴ የኮምፒውተር field ኡ ነው እና ተምሬ እንደጨረስኩኝ ብዙ አልቆየውም። ስራ ወዲያው volunteer ም ሆኜ ከዚህ በፊት አገለግልበት በነበረው ቦታ ላይ እንድሰራ እድል ተሰጥቶኝ እዛ እየሰራሁ ለአንድ አመት ከ5 ወር ቆይቻለሁ ተቀጥሬ። ከዛ በኋላ ነው እንግዲህ ከአንድ አመት ከ5 ወር ቆይታ በኋላ ፊቴን ወደ ራሴ ወደ ኦንላይኑ ስራ አዙሬ እሱን already ለቅቄው ሙሉ ለሙሉ ወደዚህኛው ስራ ውስጥ የገባሁት።
Yeah, I think አስታውሳለሁ አዲስ ኪዳን ካህናት ቤተክርስቲያን ውስጥ ትሰራ ነበር እና online market አሁን አሁን ነው እየተለመደ የመጣው በደንብ እና ጥቂቶች ናቸው እየሰሩበት ያለው። ዓለም እየሄደች ያለችበት ፍጥነት ደግሞ ብዙ ነገር digital world የመፍጠር ነገር ስለሆነ እንግዲህ እዛ ጋር ይዘህ የመጣኸው ነገር አለ፣ experience ጠቅሞሃል ብዬ አስባለሁ። እና ምን ነበር ቻሌንጁ? ይሄንን አዲስ ስራ ነው፣ በደንብ ደግሞ እኛም እየለመድነው አይደለም አሁን በደንብ market ኡ የሰፋ ያለው እና ምን ምን challenge ኦችን face አድርገሃል በዚህ ስራ ውስጥ?
More comfortable የነበረው ተቀጥሮ መስራት የሆነ ደሞዝ ማግኘት ነው። ትንሽ pain ም አለው በራስ መጀመር እና ቻሌንጁ ይሄ ይሄ ነው ብዬ ማለት የምችለው አይነት አይደለም። ሁሉም ነገር challenge ነበር በሰዓቱ። አንዱ ያልተለመደ የስራ አይነትም ስለነበረ እዚህ physically አጠገብህ ያሉ ሰዎችን የምታማክርበት አይነት አልነበረም። ስለዚህ ልምዱንም share ኡንም ፍለጋ ውጪዎቹ ጋር ነው የምትሄደው እና ውጪዎቹ ጋር ደግሞ በደንብ ተለምዷል ስራውን። አብዛኛው ሰው ቤት ሆኖ መማር ይፈልጋል። ስለዚህ እንደዚህ አይነት access ኦች በስፋት አሉ። ኢትዮጵያ ውስጥ ሆኜ እንግዲህ ይህንን ስራ ልስራ ብሎ ማለት ትንሽ ይከብዳል። በሰዓቱ ትዝ ይለኛል ደህና ስልክም አልነበረኝም፣ ኮምፒውተር አልነበረኝም። የቢሮ ኮምፒውተር ነበር የምጠቀመው። ኢንተርኔት ቤቴ ውስጥ አልነበረም። የቢሮ ኢንተርኔት ነው የምጠቀመው እና ሁሉም ነገር እዛ ቢሮ ውስጥ ስለነበረ ለእኔ ሁሉም ነገር ከዜሮ መጀመር ነበረበት እና ኦንላይን ማስተማር ስጀምር፣ ተማሪዎችን ተቀብዬ ማስተማር ስጀምር ያው ኦንላይኑ ከሌሎች ጋር በጋራ በመሆን የሚሰራ ስራ ነው። ስለዚህ ሰዎችን ፈልገው የሚማሩ ሰዎችን ፈልገው የሚያመጡልኝ ሰዎች ነበሩ። እኔ ተቀብዬ ማስተማር ኃላፊነት ነበረብኝ እና ኮምፒውተር የ3 ወር የ6 ወር ስልጠና እንድሰጥ ነበር መጀመሪያ እንትን የተባልኩት። በ12 ሰዎች ነበረ።
12 ተማሪ አገኘክ?
የመጀመሪያው 12 ተማሪ ነበር እና እሱን ስጀምረው ከምሽቱ 4 ሰዓት ነበር online class ኡን መስጠት የነበረብኝ እና ቤቴ ኮምፒውተርም ኔትወርክም ስለሌለ ቢሮ እስከ ምሽቱ 4 ሰዓት አመሽ ነበር። አምሽቼ አስተምሬያቸው 5:20 አካባቢ ወደ ቤት እመለስ ነበር። በጣም በጨለማ በጣም ከባድ ጊዜ ነበር እና በዛ መልኩ ነው የመጀመሪያውን ጊዜ ያሳለፍኩት እና እንደው ውስጤ ጭካኔ ስለነበረ እንጂ ከቤተሰብም ከሌሎች አካላትም ያው አንተ አብደሃል እንዴ በዛ ሰዓት የሚል ነበረ የሚገጥመኝ ነገር። አንዳንዴ ቤት መሄድ ፈርቼ ጓደኞቼ ጋር አድራለሁ። አንዳንዴ አንዳንድ ጓደኞቼ ደግሞ መጥተው ይወስዱኛል። እንደዛ እያደረግኩ ነው የጀመርኩት።
የዛ ጊዜ ከድተሃል። አንተ ቤት አድሮ ያውቃል? በዛ ጊዜ አንተ ጋር አድሮ ያውቃል?
እኔ ከከተማ ስለመጣ
በቀንም እኮ አንሄድም እንቴ ጋር።
እውነትህን እኮ ነው። ከባድ ነው እንዴ! አሰብኩት እዛ ድረስ ሄደህ
ያው ነፃነት ፍለጋ ነው። እኛ አሁን ሽክርክር የከተማውን ኑሮ አንፈልግም ብዙ እና ከገጠሩ ነው more comfort የሚሰጠን ለዛ ነው።
አይደለ?
እሺ።
ካሌቦ፣ በዚህ አጋጣሚ ካሌቦ በቅጥር የመጀመሪያ ደሞዝ ስንት ነበር?
2500 ብር ነበር።
ስራ ጀምረክ የግልን ስራ ጀምረህ የመጀመሪያ ክፍያ ስንት ነበር?
የመጀመሪያ ክፍያዬ 24,000 ነበር።
10 እጥፍ እኮ ነው እያወራህ ያለው፣ 10 እጥፍ።
ልዩነት እኔ ራሴ አላውቅም። ጓደኛዬ ሄዶ ነበር
ከዚህ በኋላ በቃ
ሂሳቡን ነው የማላውቀው፣ ብዙ ነገር አውቃለሁ።
ከዚህ ፖድካስት ብቻ ውጣ፣ እንገናኛለን።
More ስራው እንትን ብለህ ነው ማለት ተማሪዎቹ trust issue ይኖርባቸዋል።
የሚገርም ነው፣ የሚገርም ነው።
ያስተምረናል ብለው የተወሰነ ካዩ በኋላ የመማር ፍላጎቱ እነሱ ጋር ስላለ ችግር የለባቸውም ገንዘብ መክፈል። እና እኔ ምን አደርግ ነበር፣ አስቀድሜ የ3 ወር አስከፍያቸው ነበር የጀመርኩት እና ከተወሰነ ጊዜ በኋላ ያው የኮምፒውተሩንም የስልኩንም የኢንተርኔቱንም ነገር እነሱ ራሳቸው ነግሬያቸው cover አደረጉልኝና በዛ መልኩ ተረጋግቼ ቤት እንዳስተምር ሆንኩኝ።
Wow. Access. Wow.
የሚገርም ነው። ትልቅ ስራ ነው የሰራከው። አሁን እኔ ሳስበው ምን አለ መሰለህ፣ በቅጥር ብትቀጥል ኖሮ ደሞዝ ምናልባት ሊያድግ የሚችለው በ6 ወር 4,000 ቢገባ ወይ ደግሞ 5,000 ቢገባልህ ነው። እሱም እድገት የሚሰጥ ድርጅት ሲሆን ነው። ብዙ ጊዜ የመንግስት ተቋማት ሲሆን 2 ዓመት 3 ዓመቶች ይቆያሉ። እንደ ግለሰብ ድርጅት ምናልባት ቢያድግልህ 5,000 ብር ነው። አንተ ግን አሁን በግል መጀመር በዚህን ያህል ደረጃ ራስን እንድትቀይር፣ ስራክን እንድትቀይር፣ በአንድ እንድትተኮስ boom እንድታደርግ አድርጎካል። ስለዚህ አሁን ባጭሩ እኔ በጣም ለብዙ ሰዎች መምከር ያለብን በዚህ ሰዓት የግል ስራዎቻችሁን እስቲ ሞክሩት ነው። ብዙ ሰው ችሎታ አለው፣ talent አለው። ያንን ነገር ተጠቅሞ አይሞክርም። በቅጥር ብቻ ራሱን ጊዜውን ያጠፋል። እኔ በጣም ብዙ ልጆች አውቃለሁ። እውነቴን ነው የምልህ፣ ወጣት በእኛ እድሜ ያሉ፣ በአንተ እድሜ፣ በእኔ እድሜ ያሉ፣ የሆነ ነገር ትንሽዬ ነገር ቢሰሩ የሚሳካላቸው፣ ቢያደርጉ የሚሳካላቸው፣ ነገር ግን ይፈራሉ። ስለዚህ በዚህ አጋጣሚ ሞክሩ ነው የምትለው።
Yeah፣ ሞክሩ። More ማለት ተቀጥሮ መስራት እንትን የሚል ሰው አለ፣ እዛ ገብቶ ውጤታማ መሆን የሚችል ሰው አለ። ግን ተቀጥሮ መስራት ለሁሉም ሰው ነው ብዬ አላስብም። ሁሉም ሰው ደግሞ ሀሳቡም ትኩረቱም ያለው ተቀጥሮ መስራት ላይ ነው። ያው ከበፊትም የተሰራ ልክ ያልሆነ አመለካከት ስለነበረ፣ ግን በጣም more ደግሞ ቴክኖሎጂ የሚያመጣቸው በየወቅቱ ትሩፋቶች አሉ። በ negative side ኡ ቢወራም ግን positive ብዙ መነሳት የሚችሉ እንትኖች አሉት። ስለዚህ ሞክሩት። አንዳንድ ነገሮችን ያው አሁን ላይ ሚዲያው ክፍት ነውና search አድርገው እውቀትን ማግኘት ይችላሉ። ስለዚህ ቢሞክሩት ባይ።
ኧረ እስኪ ስለ trust ኡ ንገረኝ። ምን ትሆን ማወቅ የገባኝ ምንድን ነው የፈለኩት መሰለህ፣ ቢዝነስ ትጀምራለህ፣ የግድ ቦታ ያስፈልጋል place። ከዛ እዛ ቦታ ላይ ነው ሰዎች መጥተው አንደኛ የሚመዘገቡት፣ የሚያምኑክ፣ አዎ ቢሮ አለው፣ የተደራጀ ነው ምናምን ይሉካል። የሆነ ነገር ያህል እንዴት trust ኡን አገኘክ? እንዴት ሰዎች አሁን አምነው ኦንላይን ላይ እንዴት ሊሰለጥኑልህ ቻሉ? የማሳመን ብቃትክ እንዴት ነበር? Marketing እንዴት ነበር? በዚህ ያህል ደረጃ እንዴት ልትሰራ ቻልክ ስራዎች?
አዎ፣ በሰዓቱ እኔ ሰዎች ጋር ደርሶ ሰዎችን ፈልጎ የማምጣት ብቃቱ አልነበረኝም፣ የሚዲያም ሰው ስላልነበርኩኝ። ግን thank you ማለት ፈልጋለሁ። አብራኝ የምትሰራ ነበረች ያው እና እሷ የራሷ social media platform ስለነበራት እዛ ጋር build ያደረገችው የራሷ community አለ እና ይሄንን ማስታወቂያ ስትሰራ የተወሰኑ ሰዎች በእሷ በኩል ይመጡልኝ ነበር። So እኔ ያንን ነገር የማስፋት ስራ ነው የሰራሁት።
ሰዎች እጃቸው ላይ ያለውን እድል እና ውስጣቸው ያለውን interest መጠቀም እና መንዝረው ደግሞ ገበያ ላይ ማውጣት ሲችሉ ያለውን benefit በደንብ በሁለቱ extreme ውስጥ አሳይተናል ብዬ አስባለሁ። እና የኦንላይን ሰዎችን የማስተማሩ ሂደት እንዴት ነው? ምን ያህል ተቀባይነት አለው? ቢዝነስ ውስጥ እንዴት run እየሆነልህ ነው?
የኦንላይን ስራው more ተማሪዎቹ አገር ውስጥ ያሉ አይደሉም። አገር ውስጥ ያለው የ network instability ችግር ስላለ አልተለመደምም። ግን ኢትዮጵያውያን ሆኖ በተለያዩ ሀገራት የሚኖሩ ኢትዮጵያውያን አሉና መማር ይፈልጋሉ። በጣም ብዙ ሰፊ ፍላጎት አለ። So እነዛን ሰዎች መጥተው እንዲማሩ ስታደርግ አንተ ደግሞ እዛ ያለው የተመቻቸ ነገር ስለነበረ በዛ ልክ expect ያደርጋሉ እና እኔም ጋር challenge የነበረው የእነሱን expectation የሚያክል ስራ መስራት ነበር። ስለዚህ ያንን environment በተቻለኝ መጠን ሳንቲሞችንም ሳገኝ ያንን environment ለመፍጠር ነው መልሼ invest ማደርግ የነበረው። እና የመማር ማስተማር ሂደቱ live ነው፣ ማለት ቁጭ ብለው ነው የሚማሩት። ያው ትምህርት ቤት ቁጭ ብለን እንደምንማረው ነው። ያን ያህል የሚከብድ ነገር የለውም። Google Meeting የሚባለውን application ነው የምንጠቀመው እንደ ዲዛይር። So እነሱም ባሉበት ሆነው በሰዓታቸው ተገኝተው ይማራሉ። ቀን ቀን ደግሞ tutorial ይሰጣቸዋል። እርስ በራስ እንዲጠናኑም group ኦች ይከፈታሉ። በዛ መልኩ ነው የምናደርገው።
የሚገርም ነው። አሁን ዲዛይርን create አረግ፣ በዲዛይር ስር የተለያዩ ነገሮችን ትሰራለህ። ከዲዛይር ውጪም የተለያዩ ብዙ ቢዝነሶችን ትሰራለህ። ከእነዚህ ቢዝነሶች መካከል ምን አይነት ቢዝነሶች ነው የምትሰራው? ሰዎች ከአንተ ምን ማግኘት ይችላሉ? የትኛውን ቢዝነስ አንተ ጋር ቢመጡ አያጡም የሚለውን ነገር ትነግረናለህ።
እሺ፣ በ group ልከፋፍል more እንትን እንዲል፣ ሁለት ቢዝነሶች ናቸው በዋናነት ያሉት።
ዲዛይር ቴክኖሎጂ አለ። ዲዛይር ቴክኖሎጂ ውስጥ ደግሞ ሌሎች ቢዝነሶች አሉ። ከጎን ደግሞ ገበታ Business Group የሚባል አለ። ያው እኔ ሀሳብ እንትን ብያቸው generate አድርጌ ከዛ አንድ አምስት ሰው ሰብስቤ ያው ለአምስት የምንሰራው ቢዝነስ ነው ገበታ Business Group። ይሄኛውን ያው ብቻዬን ነው የጀመርኩት። አሁን ግን partner ኦችን እየጨመርኩኝ ነው ዲዛይር ቴክኖሎጂ ላይ ማለት ነው። ዲዛይር ቴክኖሎጂ ላይ የዲዛይር online school አለ፣ ዲዛይር Events አለ፣ ገና የሚጀመር ነው። እንደዚሁም e-commerce ኡ ላይም ለመግባት ጥረት እያደረግን ያለ ነው። እዚህ ከዛም ውጭ ደግሞ home tutor አለ፣ IQ Plus Home Tutor የሚባል አለ እዚሁ ዲዛይር ቴክኖሎጂ ውስጥ include የሚሆን። ገበታ Business Group ላይ ደግሞ more agriculture ኡ ላይ agro ላይ የዶሮ እርባታ ይሰራበታል።
Agriculture agro ላይ
እንደገና ደግሞ የከብት እርባታ ይሰራበታል። የቡና ንግድም እየገባንበት ነው። እነዚህ ቢዝነሶች ይሰሩበታል። More አሁን ብዙ ተቀጥረውም የሚሰሩ እንዲሁም ደግሞ partner ኦችም ስላሉ more ስራውን በደንብ እያሰፋን ያለ ነው።
You are young፣ በጣም ወጣት ልጅ ነህ፣ እኩያችን ነህ፣ ጓደኛችን ነህ።
አታሸማቅ።
Of course አብረን ስላለን ሁሌም ደስ ነው የሚለን። ቅድም ጆሲ መግቢያ ላይ እንዳለው ነው፣ ሰው ወጣትነት ሲገባው፣ ወጣትነትን ሲያቅ፣ ሲገነዘብ እና የህይወቱን purpose ሲያገኝ በዚህ እድሜ እንደዚህ አይነት success ላይ መድረስ ይቻላል።
በጣም።
እና ዲዛይር በአጠቃላይ በሁለቱም የ business area ዎች ምን ያህል ሰራተኞች አሉ? ምን ያህል ሰዎች የስራ እድል ፈጥረሃል?
አሁን ላይ ወደ 15 የሚሆኑ ሰራተኞች አሉ። ያው ሁሉም ቤተሰብ ምናልባት ያላቸው አሉ። ግን more ትኩረት አድርገን መስራት የምንፈልገው ወጣት ሆነው ስራ አጥተው ያሉ አሉ እነሱ ላይ እና ከዛም ውጭ ደግሞ እየተማሩ በ part time ኣቸው ስራ የሚሰሩበትን መንገድ ነው የምንፈልገው። ስለዚህ online school ኡ ላይ መምህራኖችን ብዙ ቀጥረናል። ከዛም ውጪ የቤት ለቤት tutorial አለ። እዛ ላይ መምህራኖች ተቀጥረዋል። እነዚህ መምህራኖች ተማሪዎች ናቸው በግቢ ደረጃ የሚማሩ። ያው እናውቀዋለን በዛ መንገድ ስላለፍን ከቤተሰብ እንዴት ተደርጎ እንደሚላክ እና ያንን ነገር ማስቀረት ቢቻል ለልጆቹም ለቤተሰብም እፎይታ ነው። ስለዚህ more አሁን ላይ formal የሆነውን way አንከተልም። የተወሰነ interview እናደርጋቸዋለን። አቅም አላቸው ብለን ካመንን ከዚህ በፊት ልምድ የሚኖራቸው አይኖራቸው ብዙም ትኩረት አናደርግም። እኛ ጋር ልምድ ስላለ እሱን እያዩ እንዲሰሩት ነው የምንፈልገው እና አሁን በአጠቃላይ ወደ 15 ይሆናሉ።
ስትራቴጂው የሚገርም ነው። ግዴታ አንድ ሰው የ5 ዓመት የ3 ዓመት የስራ ልምድ ማምጣት አይኖርበትም። ይህ ትልቅ ነገር ነው። ለብዙ ሰዎች የስራ እድል ይፈጥራል ብዬ አስባለሁ። ምክንያቱም ብዙ ሰዎች graduate ካደረጉ በኋላ የስራ ልምድ የላችሁም እየተባሉ ነው ስራ የሚያጡት። ስለዚህ የእናንተ ድርጅት ትልቅ ችግር የፈታ ይመስለኛል ብዬ አስባለሁ። ከቢዝነስ አንጻር ካነሳክ በጣም ብዙ ነገሮችን እያነሳልን ያለ ነው። ለቢዝነስ ወሳኙ ነገር ለአንተ ምንድን ነው? በጣም ወሳኝ የምትላቸው ነገሮች ይኖራሉ ብዬ አስባለሁ። ምንድን ነው እባክህ እስኪ ይሄን ነገር ንገረን።
ለቢዝነስ more ለብዙ ሰዎች መንገዱ የተለያየ ሊሆን ይችላል። አሁን ለዚህም ጥያቄ የሚሰጡት ምላሽ የተለያየ ሊሆን ይችላል። ግን እኔ ከጀመርኩት ቢዝነስ እየሰራሁት ካለሁበት አንፃር ብቻ ስመልሰው ለእኔ አንደኛ እንትን ነው፣ connection ነው፣ ከሰዎች ጋር ያለን ተግባቦት ነው ዋናው ብዬ የማስበው። ከዛ በኋላ ደግሞ ሀሳብና ድፍረት ነው። ለእኔ ቢዝነስ ያው መውደቅን የማትፈራ ከሆነ ብዙ try ማድረግን ደግሞ ትለምደዋለህ። በዛም experience እያረክ ትሄዳለህ እና ሰው እስካልሞተ ድረስ ደግሞ መነሳት ይችላል፣ ከወደቀበት መነሳት ይችላል። እና ብዙ ብዙ ነገሮችን ነው የምደፍረው። ሰዎች ቢሰሙ አንዳንዶች ይቅር አይሉኝም፣ እኔ ግን እደፍራለሁ።
አየን በጣም።
እና ለእኔ እነዚህ ሶስት ነገሮች ናቸው ለቢዝነስ ዋናው።
Interesting. I think ያው የእሱም ውጤት መሰለኝ አሁን ላይ ብዙ ነገሮች ውስጥ ደፍረህ እንድትገባም፣ ባልተለመደ platform መጥተህ ደግሞ ከራስ አልፈህ ለሌሎች እንድትተርፍ እያደረገ ያለው እሱ ይመስለኛል። እና አንድ ጥያቄ ብቻ ወደኋላ ልመልስ፣ ከዲዛይን online school ጋር ተያይዞ Maybe ለተመልካቾቻችንም በደንብ ግልጽ እንዲሆን ድርጅታችሁንም በደንብ እንድታስተዋውቀን፣ በምን መልኩ ነው ልጆች ትምህርት ይወስዳሉ ስትለኝ የትኛውን ትምህርት ነው የሚወስዱት? አንድ ሁለተኛ ነገር legal acknowledgement ትሰጣላችሁ ወይ? ልጆቹ ትምህርታቸውን ምን አይነት ትምህርት እንደሆነ ደግሞ legally እናንተ እውቅና ትሰጣላችሁ ወይ? ይሄንንም ፖድካስት የሚያዩ ተመልካቾች ነገ እናንተ ጋር ሲመጡ ጥያቄ እንዳይሆንባቸው እቺ መልሰን እንለን።
እሺ፣ yeah፣ አሁን ላይ Desire Online School መጀመሪያ ቤቴ ውስጥ ቁጭ ብዬ የምሰጠው ስራ ቢሆንም አሁን ሰፍቶ ቢሮ ከፍተን ሰዎችን ቀጥረን ነው እያሰራን ያለ ነው። እና ማስታወቂያዎችንም ያው ተማሪዎችንም ስንፈልግ በትልቅ በጀት ነው እየተንቀሳቀሰ ያለው ቢዝነሱ። So ወደ legal ጉዳዩ ስንመጣ ያው ንግድ ፍቃድ ወጥቶ ያለው ነገር ሁሉ አልቆ ለተማሪዎቻችን certify መሆን ባለባቸው መልኩ certify እናደርጋቸዋለን። ከዛም ውጪ Desire Online School ላይ የሚሰጡት የትምህርት አይነቶች more ቴክኖሎጂ እና language ላይ ነው። ይሄ physically የምታውቁት የኮምፒውተር እና የቋንቋ ማሰልጠኛ አይነት ሆኖ ግን ደግሞ በውስጡ በተማሪዎች ፍላጎት መሰረት ደግሞ የተጨመሩ የትምህርት አይነቶች አሉ። ለምሳሌ ከኢትዮጵያ ሲወጡ ምንም ያልተማሩ በጣም ብዙ ሰዎች አሉ። ማንበብ መጻፍ የማይችሉ፣ message ስትልኩላቸው ምንም አይነት react የማያደርጉ፣ ሁሌም ጉድለት የሚሰማቸው። ስለዚህ ለነዛ ሰዎች ለምን ፊደል አናስተምራቸውም ብለን በ3 ወር ውስጥ ማንበብ መጻፍ እንዲችሉ እናደርጋለን። በ3 ወር ውስጥ ብቻ ማለት ነው። አማርኛ ፊደሉ እንዳለ ሆኖ ኦሮምኛውም እንደዛው በፊደል ደረጃ ይሰጣል። ሌላው ደግሞ እንግሊዘኛ ማንበብም መጻፍም የማይችሉ ፊደል የሚቆጥሩበትም class አለ። ከዛ ውጪም basic አለ። ከዛ ወደ ቴክኖሎጂ ስንመጣ ደግሞ ኮምፒውተር ትምህርት አለ። በ6 ወር ከ basic ጀምሮ እስከ advance ድረስ እንሰጣለን። ከግራፊክስ ጋር ተያይዞ ከ social media ጋር ተያይዞ ደግሞ manage ማድረግ ለሚቸገሩ ሰዎች የምንሰጠው class አለ። አሁን እየገባንበት ያለው የብዙ ሰዎችም ችግር ነው ብለን ያየንበት ደግሞ more personal development፣ ሰዎች ባሉበት በጣም በ stress በምናምን ይቸገራሉ እና ተማሪዎቻችንም ጋር ያየነው ያ ነገር ስለነበረ ችግር ይፈታልናል ብለን ይሄኛውንም ወደ ትምህርቱ ውስጥ አካተነዋል። ሌላኛው ደግሞ business training እንሰጣለን። Business training business እንትኖችም ተዘጋጅተው ፓኬጆችም ተዘጋጅተው በዛ ተማሪዎች ይሰለጥናሉ።
በጣም አሪፍ። በጣም ብዙ ስራ ነው እየተሰራ ያለው።
እጅግ በጣም Desire ይህን ያህል መስራት ከቻለ በጣም ብዙ ነገሮችን መስራት ይቻላል የሚለው ነገር እያሳየን ነው ያለው። እኔ እንደ business owner ወይም ደግሞ ቢዝነሶችን እንደሚሰራ ሰው ስረዳ አንዳንድ ጊዜ ብዙ challenge ኦች የሚሆኑብኝ ነገሮች አሉ። ቅድም እሱም challenge ኦችን አንስቶ ነበረ። ግን ትንሽ የምታልፍባቸው መንገዶች ወሳኝ ናቸው ብዬ አስባለሁ። እና ካሊን መጠየቅ አሁን እያሰብኩ ያለሁት ምንድን ነው መሰለህ፣ በጣም የሚያነሳቸው ነገሮች በጣም ብዙ ናቸው። Focus ክ ሊበታተን ይችላል፣ በጣም ጊዜ ይፈልጋል ምናምን ምናምን። እና ካሌቦ challenge ኦችን እንዴት ነው የምታልፋቸው ታዲያ? አሁን እነዚህን ሁሉ ነገሮች ስትሰራ የሚገጥሙ ነገሮችን እንዴት ነው እያለፍካቸው ያሉት? በተለይ ደግሞ ከትኩረት አንጻር፣ ከጊዜ አንጻር፣ ጊዜ በጣም ወሳኝ ነው ለአንተ ስራ እርግጠኛ ነኝ። ምክንያቱም ኦንላይን ላይ የምትቀመጥ ከሆነ ሰዎች ሲመጡ ሊረብሹ ይችላሉ። እኛ ራሱ እናስታውሳለን፣ ቢሮ ስንመጣ ስራ ላይ ነን ትለናል። እና በዚህ ያህል ደረጃ ከሆንክ የሚገጥሙ challenge ኦችን እንዴት ነው የምታልፋቸው?
አንደኛ more ከወጣትነትም ጋር ስለሚገናኝ ወጣት ብዙ ነገር ትኩረቱን ይበትንበታል። ማለት ትኩረት እንዲበተን ብዙ ርቀት መሄድ አይጠበቅብም። የሆነ ሰው መጥቶ ትኩረትህን ይበትነዋል። ከቢዝነስ አንጻር ግን አንዳንዴ ወስነህ ወጥረህ እንትን የምትለው የምትገባበት ነገር አለ። ይሄ በዚህ way ካልሄደ ከየቱ ጋር እንደተነሳ ታውቀዋለህ። በዚህ መንገድ ካልሄድክ fail ልታደርግ እንደምትችል ድጋሚ ዋጋ እንደምትከፍልበት ታውቃለህ። ስለዚህ የራስህን ቢዝነስ ስለሆነ regular time አይኖርህም እና ለእኔ ሰባቱንም ቀን 24 ሰዓት መስራት ሊጠበቅብኝ ይችላል። ስለዚህ በቀን ከሰዎች ጋር ማሳልፍ ከሆነ ምሽቴን ብዙ ጊዜ ከ7 ሰዓት በታች አልተኛም። ስለዚህ more የዛኔ በደንብ አስቤ
ጊዜ ይበቃሃል። ግን አሁን የሆኑ ነገሮች ስትሰራ ጊዜ እንዴት ነው manage የምታደርገው? በጣም ከባድ ነገር ነው።
ጊዜ ይበቃኛል።
እም፣
More ደግሞ ሁሉንም ነገር እኔ ላድርገው አልልም።
አ፣
በውስጡ የሚንቀሳቀሱ ሰዎች አሉ። ስለዚህ አሁን partner ኦችም እየጨመርኩ ነው ብዬሃለሁ።
እም፣ አ፣
አንድ በጣም የተወደደ ማሩ ቁምቤ የሚባል አጋር አለኝ።
አ፣
አብረን ነው አሁን ቢዝነሱ run እያደረግን ያለነው። እኔ ጋር ያሉ ክፍተቶችን እሱ ይሞላቸዋል፣ እሱ ጋር ያሉትን በዛ መልኩ እየተያያዝን ስለምንሄድ ሰውም ሲያንሰን እንቀጥራለን ወዲያው።
እም፣
በዛ መልኩ ነው manage የምናደርገው።
ያ፣
I think በጣም commitment የሚፈልጉ ነገሮች ውስጥ ነው ያለኸው እና አንዱ ይመስለኛል you are young ግን ወጣትነትን የተረዳህበት መንገድ ጠቅሞኛል ብለህ ታስባለህ ወይ? ለምሳሌ ቅድም startup ስትነግረን የራሴ የኮምፒውተር access ሳይኖር፣ የራሴ የኢንተርኔት access ሳይኖርህ እዛ ቀድሞ ትሰራበት የነበረ ተቋም ላይ የነበረውን access ተጠቅመህ እዛ ጋር 12 ተማሪዎችን ይዘህ ጀመርክ። ያ ነገር እያደገ በሂደት የራስን material ኦች እያሟላክ ወደዚህ ደረጃ ደርሰሃልና ብዙ ጊዜ ብዙ ወጣቶች እንደምታውቀው አሁን ላይ currently የሀገራችን የስራ እጦት ቁጥሩ በጣም እየጨመረ ነው ያለው። የወጣቱ ፍላጎትና የሀገሪቱ አቅርቦት በፍጹም መጣጣም አልቻለም። እዚህ ብዙ ወጣቶች ደግሞ በጣም የሚመኙት የሚፈልጉትና ያሉበት ነባራዊ ሁኔታ አይመሳሰልም። ያደግክበትን የቤተሰብ background ነግረህናል። Startup ህን ነግረህናል። ግን ብዙ ወጣቶች ምናልባትም ያንተ አይነት challenge ቢገጥማቸው ምን አይነት ውሳኔ በህይወት ውስጥ ሊወስዱ እንደሚችሉ እናውቃለን። ለእነሱም መልእክት እንዲሆን አንተን በዚህ መልኩ ወጣትነትን እንድትቃኝ፣ እንድትጠቀምና የሌሉ እድሎችን ፈጥረህ የራስህን ምቾት በራስህ ብዙ ትግል ውስጥ እንድትፈጥር ያደረገ አመለካከት አለ ብዬ ስለማስብ ነው። እና ወጣትነት እንዴት ታየዋለህ? ሌሎች ወጣቶችስ ምን ትመክራለህ?
አንዳንዴም አስተዳደግም በራሱ ተጽዕኖ ያደርጋል እና ጥልቅ የሆነ የመለወጥ ፍላጎትም ሲኖርህ አሁንን ነው ለመለወጥ የምትሞክረው። ደግሞ ወጣትነት ይሄ life time የሚሰጥ life time አለ አይደል? Center ኡ ነው ለእኔ ልክ እንደ ምሰሶዋ መሀል ላይ እንደምትቆመዋ ናት። እና አጠቃላይ በምድር ያለችን ቆይታ balance የምታደርግበት ቦታ ናት ብዬ አስባለሁ። ብዙዎች በወጣትነታቸው ሲሳሳቱ ነው ከጸጸቱ ጋር አብረው እየኖሩ ደስ የማይል life አሳልፈው የሚያልፉት። እና እኔ ወጣትነት ላይ መስራት እችላለሁ፣ አደርገዋለሁ ያልኩትን ያንን ነገር ማድረግ እፈልጋለሁ። ከአስተዳደጌም ጀምሮ positive ተደርጌ ነው ያደግኩት።
እም፣
ሰዎችን እንድረዳ እንዳግዝ ተደርጌ ነው የተሰራሁት። ስለዚህ እኔም በራሴ ራሴን ማገዝ አለብኝ።
እም፣
እንደገና ደግሞ አካባቢ የሚባል ነገር አለ። ቤተሰብ ያለበት፣ የምወዳቸው ወንድም እህቶች ያሉበት፣ ጓደኞች ያሉበት አካባቢ አለኝ እና ትፈልጋለህ፣ ብዙ ምሳሌ አታገኝም። ወጣት ሆኖ ለሌሎች ምሳሌ የሚሆን ሰው አታገኝም እና የሆነ የውስጥ ፍላጎት መሻት ይኖርብሃል።
ያ፣ ያ፣
ስለዚህ በቃ ራሴን ከለወጥኩኝ ሌላውን ሰው እለውጣለሁ። ያንን ጥረት በምታደርግበት ጊዜ ወጣትነትህን በአግባቡ ትጠቀመዋለህ። ስለዚህ በጣም እንቁ የሆነ ጊዜ ነው ወጣትነት።
እም፣
ከምንም በላይ ወጣትነት አሁን ላይ ብዙ ወጣቶች እንደ ተራ ነገር ጊዜያቸውን ሲያባክኑት ይስተዋላል። ወጣት ስትሆን የሚፈልግ ብዙ ነው አይደል? ጊዜ የሚፈልግ ብዙ ነው።
በጣም
አንዳንዱ ወጥቶ ይገባል፣ ለምን እንደሚወጣ ለምን እንደሚገባ meaning አያውቀውም። ግን በደንብ ማሰብ የምትችልበት፣ ጤንነትህ በደንብ ምንድን ነው የሚባለው አላል
ያ፣
ሙሉ energy ያለው።
ያ ሙሉ energy ያለበት፣ ለየትኛውም ለኔጌቲቭም ለፖዘቲቭም ነገር energy አለህ እና more ደግሞ የሆነ ኃይል የማይጠቀም drive የማያደርግ ነፃ ሰው ራስህን ስትሆን ምን መለወጥ እንዳለብህ ታውቃለህ። እና ለእኔም ወጣትነት ከየትኛውም ጊዜ በላይ፣ ከዚህ በኋላ ከሚመጣውም ጊዜ በላይ አሁን ያለው ጊዜ አሪፍ የስራ ጊዜ ነው ብዬ አስባለሁ።
እም፣ እም፣ ያ፣
ከዚህ በኋላ ያለው ሲል ካሌብ ወጣትነቱን እየጨረሰ እንደሆነ ነው መረጃው ያለኝ እና የኢትዮጵያ ወጣትነት ሁሉ አንተ ስትጠጋ ይሸሻል ነው።
አ፣
እሷ ነገር ሁሌ አትገባኝም እና ብዙዎቹ እየጨረሱ ሲሄዱ ይቀጥሉታል እና ቅርብ ጊዜ ልደትህን ባንገኝም እንደተከበረ ማውቀው እድሜ አለ።
ንገረኝ።
አንዳንዴ ሚዲያ ስለሆነ ለህዝቡ ግልጽ እንዲሆን ወጣትነት እስከ ስንት ነው እዚህ ሀገር? ቆይ
ንገረን ቆይ እስኪ።
ያው የምትነቃበት ጊዜ ነው የሚወስነው።
የእድሜዋን ጥያቄ ትቼ
አይ እኔ አውቃለሁ 17 ዓመት
ስለዚህ 50ም ዘሎ ከነቃ የነቃህበትን ጊዜ እድሜው
አሁን ላይ 25 ዓመቴ ነው። ማለት ለሌሎችም እንደው ከጠቀማቸው 25 ዓመቴ ነው። ግን ደግሞ መስራትና መለወጥ የምፈልግበት የሆነ ለራሴ ያስቀመጥኩት ገደብ አለ። እስከዛ ድረስ እነዚህ እነዚህን ነገሮች ማሸነፍ አለብኝ ብዬ ያስቀመጥኳት ነገር አለች እና
ለዛ ነው ማለት ነው።
በቃ እናስጠጋልህና
ምንቴም በ5 ነው በልጣ ጆሲም በ4 መሰለኝ።
ምን ለማለት ፈልገህ ነው?
ጆሲ እንኳን አብረን ስለምንውል እኩያ አድርጎት እየተረዱ ነው እንጂ ሰዎች ያው ከእነሱ ጋር ስለምውል ነው በዚህ እድሜ እኔ ራሱ እንደዚህ አይነት ወጣት የሆንኩት።
እንጂ እኔ ወጣት አይደለም።
ስፖንሰራችን የፀጉር ቀለምን እናመሰግነዋለን።
ብዙ ሚስጥር እየወጣ
በጣም አታስወጡብኝ፣ ይቅርብኝ። ለእውነት thank you በጣም ብዙ ነገር ነው share እያረክ ያለው። በተለይ ደግሞ ተመልካቾቻችን ይህን የሚሰሙ ከሆነ፣ ጊዜያቸውን የሚጠቀሙ ከሆነ፣ በአግባቡ የሚያደርጉ ከሆነ ትልቅ ቦታ እንደሚደርሱ እንደሚያሳኩ ምንም ጥርጥር የለውም። ምክንያቱም እኔ አንድ ነገር አምናለሁ። ምን አለ መሰለህ፣ ዲላ ከተወለደ ወይም ደግሞ ዲላ ካደገ ሰው at least ትንሽ ሐዋሳ አካባቢ የተወለደ ሰው ይሻላል ብዬ አይደለም። ከምን አንጻር መሰለህ፣ እንትን ያገኛል፣ እድሎች አሉት። ከሐዋሳ ደግሞ አዲስ አበባ ይሻላል ብዬ አስባለሁ። ከአዲስ አበባ ደግሞ አሜሪካ ወይ ደግሞ አውሮፓ ያሉ ሀገራቶች ይሻላሉ። ብትወለድና ብታድግ ማለት ነው። ሰው አካባቢ ላይ ባለው opportunity ዎች እየተከበበ በማህበረሰቡ እየተለወጠ ነው የሚያድገው። እና አንተ ዲላ ሆነክ ከዛ አድገክ ሐዋሳ መጥተህ ትልቅ ነገር ይሰራል። ነገ ደግሞ ከነገ ወዲያ ደግሞ ስንጠብቅ ብዙ ነገሮች ትገባለህ፣ ትወጣለህ። እርግጠኛ ነኝ ወደ አውሮፓ ገብተህ ትላልቅ ስራዎችን ትሰራለህ ብዬ አስባለሁ። እና የምታየው አካባቢ ላይ የምታየው ነገር በጣም ይወስናል አንተ እንትን እንድትልና እና በዚህም ያህል ደረጃ ገፍተክ ያንን ሁሉ ነገር አልፈክ መተክ እዚህ ደረጃ ትልቅ ነገር መስራት መቻልክ አዲስ አበባ ላይ ላሉ ወጣቶች shame ነው። ሐዋሳ ላይ ላሉ ወጣቶች ለኛ shame ነው በጣም። እና አንተ ብዙ ነገሮች access ኦች ሳይኖሩክ ይሄን ነገር ማድረግ ከቻልክ ስልክ የሚያገኙ፣ ላፕቶፕ የሚያገኙ፣ ኢንተርኔት የሚያገኙ ሰዎች ብዙ ነገር መስራት እንደሚችሉ ምሳሌ ትሆናል ብዬ አስባለሁ። እና ካሌብ ይህንን ስራ ሲሰራ እንግዲህ እኛ እናውቃለን፣ በድብቅ አይደለም። ምናልባት ከ family ጋር ተያይዞ አንዳንድ ነገሮች secure እናደርጋለን አይደለ? እኔ አሁን አንድ ጊዜ የሆነ interview ገባውና ደቡብ ሚዲያ ላይ ይመስለኛልና business area ምናምን ታየ ምናምንና አንድ ከቤተሰባችን cousin ደወለና እንዴ አንተ ቋጣሪ ብር ስጠይቅህ ትከለክለህ የለኝም ብለህ የ500,000 ብር ካፒታል አለኝ ብለህ ታወራለህ ምናምን ምናምን ብሎ ቤተሰቦቻችን እንደብቃቸዋለን።
የለኝም ብለህ ያ
ከምንም እኛ እንትን ብለን አይደለም፣ አንዳንድ ጊዜ መደበቅ ፈልገን አይደለም የምንደብቀው፣ ያው ሳንግባባ ወይም ደግሞ ተራርቀን ወይም ደግሞ ስላልጠየቁ ሊሆን ይችላል። In case ግን ምናልባት ከቤተሰብ የሚደበቅ ነገር አይኖርም። ምናልባት deep ከሆነ ከእናት ከአባት ከቤተሰብ ምናምን አይደበቅም። እና እንዴት ነው አንተ ቤተሰቦች ያውቃሉ የምትሰራውን ስራ እንዲህ deep አሁን እኛ እንደምናውቀው አንወሻ፣ ችግር የለም ብር አይጠይቁክም
እንደ ጆሲ ሚዲያ ላይ ከመውጣቱ በፊት።
ከምትወር።
ሙሉ ለሙሉ ስራዬን አያውቁትም። ሙሉ ለሙሉ በሚባል ደረጃ አያውቁትም። የሚያውቁት በጣም ጥቂት ሰዎች ናቸው። አብረውኝ ያደጉ ጓደኞቼም በዛ ደረጃ አያውቁኝም። ያው እዚህም ቅርቤ ሆነው ያሉም አያውቁትም። ምንድነው እንደ አንድ challenge ም አድርጌ ያየሁት አንዳንዱን ቢዝነስ ስትጀምራቸው more የሚያውቅ ሰው አግኝተህ ስለ ቢዝነሱ ነግረህ ምክር መቀበል አንድ ነገር ነው። ግን በዚህ እኔ ባለሁበት ዘርፍ ውስጥ የማማክረው ሰው አልነበረም እና ስለ ሚዲያውም ስለ ቴክኖሎጂም የተሳለው ስዕል ስለነበረ ያ ነገር positive አልነበረም። ስለዚህ ያንን ነገር ብነግራቸው የሚጨበጥ ነገር ይፈልጋሉ። የሆነ online school አለኝ ከምል የሆነ ትንሽዬ ሸቀጣ ሸቀጥ ሱቅ ሰፈር ውስጥ ባስቀምጥ ነው የሚያምኑኝ እና የሆነ tangible የሆነ ነገር ይፈልጋሉ። ይሄን ማስረዳት አልችልም። Online class school እነሱም አይገባንም ብለው ስለሚያስቡ በቃ እሺ ጥሩ ነው ስራ ቀጥልበት ምናምን ይሉኛል እንጂ ያን ያህል detail አይጠይቁኝም። ብዙ ጊዜ እንቅስቃሴዎች አደርጋለሁ። አዲስ አበባ ላይም እንትን ብዬ ከዚህ በፊት import export ንግድ ፍቃድም ለማውጣት እዛ process እያደረግን ነበር ከልጆች ጋር እና እዛ ወጥቼ 3 ወር አካባቢ ቆይቻለሁ አዲስ አበባም ገብቼ።
ሰምተሃል?
እና ያንንም ነገር አያውቁትም በብዛት። እና አንዳንዱን ነገር አንተ ልጅ ነህ ተው ነው የሚሉት። ያው ቤተሰብ ስለሚሳሳልህ ይፈራልሃል። መንገድ አታብዛ ይሉሃል። አንዳንዴ ትልቅ ነገር ይዘህ ስትወጣ መንገድ ጥሩ ነው ወይ ትባላለህ። ግን አንተ እሱን ነገር አይደለም የምታየው፣ ህልምህን ነው የምታየው። እና እንደዚህ አይነት ነገሮች ይገጥመዋል። ስለዚህ አሁን ላይ more የምሰራቸውን ስራዎች አንድ ታላቅ ወንድም አለኝ፣ እሱ ያውቃል። የተወሰኑት ከኔ ታናሽ ያሉት ደግሞ የሚያውቁትን ያክል ያውቃሉ። ማዘርም የተወሰነ ታውቃለች፣ ግን በዛ ልክ አያውቁትም። ገቢ ምን ያህል ከባድ ገቢ ሊኖረኝ እንደሚችል ይገምታሉ።
ብቻ እሱ ብቻ እኮ አይደለም። ምን አለ መሰለህ፣ እኔ ቢዝነስ ለሰዎች መናገር የለብህም የሚባለው ከምን አንፃር መሰለህ? ቢዝነስ የሚሰራ ሰው ሁሉ በጣም ትርፋማ፣ በጣም ብር የሚያገኝ ምናምን ይመስላቸዋል ብዙ ሰዎች። በተለይ ስትጀምር አካባቢ ላይ challenge አለው። እኔ እውነቴን ነው የምልህ፣ ቢዝነስ 6 ወር ሙሉ ምንም ትርፍ ያላተረፍኩበት ንግድ ነው። በቃ 6 ወር ሙሉ መከራዬን አይቼ ከሰው እየተበደርኩ ጨምሬ add እያረኩ ምናምን እንደምንም build ያረኩ ቢዝነስ ነው። ከዛ በኋላ ትርፋማ ነው። እና ቢዝነስ ስትጀምር ቢቻል ቢቻል ለሰዎች close ብትሆን፣ በቃ ባትናገር ጥሩ ነው። በቃ ከምን አንጻር መሰለህ፣ ቀዳዳ ይከፈታል። 10 ቀዳዳ 20 ቀዳዳ ይከፈታል። Wow እሱ ቢዝነስ ጀምሯል፣ በቃ የኔ ልጅ እሱ ጋር ትቀጠራለች ይላል። የሆነ ሰው ይመጣል። ከዛ በኋላ ልጄን አስቀጥርልኝ ይላል። አንተ በቃ ይሉንታ ይዞ ስራ የለም እኮ፣ አንተ እኮ ደሞዝ መክፈል አትችል። በቃ እሺ ስሪ ብለህ ታስገባለህ፣ ወይ ደግሞ ስራ ብለህ ታስገባዋል። ከዛ ለሱ ደሞዝ ትጨነቃለህ። ከዛ የሆነ ሰው ይደውልና ንግድ ጀምረህ የለ እንዴ፣ በቃ ዝም ብለህ የሆነ ነገር ጀባ በለና ይላል። በዓል ሲደርስ ምን ሲል ምናምን ብር የለም የሆነ ነገር ባክ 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 በቃ ለበዓል አስገባልን እና ይሉካልና ቀዳዳዎች ይበዛሉ። እና ቢቻል ቢቻል የሆነ ያክል ጊዜ እኔ እንደ ምክርም እንዳንተ ከአንተም እንደተረዳሁት ማለት ነው። አሁን አንተ ያነሳከው ነገር ትክክለኛ ነገር ነው፣ ወሳኝ ነገር ነው። ሁለተኛ ደግሞ ተጨማሪ ማድረገው ምንድነው፣ ቀዳዳዎች ብዙ ስለሚበዙ ቢዝነሳችን build up ሳያደርግ ራሱ ይታወቅ እስቲ ቢዝነሱ፣ እኛ ሳይሆን ቢዝነሱ ራሱ ይታወቅና የማን እንደሆነ ይታወቅ እንጂ እንደዚህ ሰራ እንደዚህ ያደረግን ብለን በአጭር ጊዜ ውስጥ አመት ባልሞላ ጊዜ ውስጥ አናወራ የሚል እንትን ይኖረኛል። እኔም በባህል ሌላ ጨዋታዎች እናንሳለት እስቲ።
ብዙ ምንም ጓደኛ ብንሆን እንድናደንቀው ፈለግኩ።
በጣም።
መመሰጋገን ጥሩ ነው ብዬ አስባለሁኝ። እና አንተ ለመለወጥ ያለህ ፍላጎት፣ ቁርጠኝነትና ትጋት እንጂ ይሄ የተወለድክበት አካባቢ ያሉህ በጎ እድሎች ምናምን ወሳኝ እንዳይደሉ አንድ ወንድማችን ካሌብ ማሳያ ነው። ዓለም ላይ ተጽዕኖ የፈጠሩ፣ ስማቸው የወጣ፣ ለዚች ዓለም የራሳቸውን ነገር አስተዋጽኦ ያደረጉ ሰዎች የኋላ ታሪካቸውን ስታይ ብዙዎቻችን ያለን ነገር የላቸውም። ስለዚህ አንተ ጋር ያየነው determination፣ አንተ ጋር ያየነው commitment፣ አንተ ጋር ያየነው ጊዜ መጠቀም፣ አንተ ጋር ያየነው ወጣትነት እንደው negative ን ነገር ብቻ ሚዲያ ላይ ከምናጎላ፣ ወጣቱን ከምንወቅስ፣ ከምንተች፣ እንዲህ አላደረገም እንዲህ አልሆነም ተብሎ ብቻ ወጣቱን ከመግለጽ ይልቅ እልፍ ወጣቶች ደግሞ አሉ ሚዲያ ማያውቃቸው፣ ብዙም የሰው የስነ ልቦና ውቅሩም ወደ አሉታዊ ነገር ስለሚያደላ ብቻ እነዛን እንደ ሰንደቅ ዓላማ የማውለብለብ ነገር አለና አንተ የእውነት ምንም ጓደኛችን ብትሆን፣ ምንም አብረን partner ብንሆን፣ በዚህ እድሜክ ለሰራኸው ስራ፣ ለፈጠርከው የስራ እድል፣ ለራስህም ለሌሎችም ስለተረፍክ እንደ ጓደኛም እንደ ኡቡንቱ ፖድካስትም እንደ ኤክሴልም በደንብ ልናደንቅህም ልናመሰግንህም እንፈልጋለን። በርታ ልንልህ እንወዳለን። የምታደንቀው የቢዝነስ ሰው አለ እና ለምንድነው የምታደንቀው?
እሺ፣ እንደዚህ ነው ብዬ የማደንቀው specifically የምነግራችሁ ሰው የለም። ግን እኔ ከምሰራው ቢዝነስ ጋር related የሆኑ ቢዝነስ የሚሰሩ ሰዎችን ያለፉበትን መንገድ መመልከት እና more ደግሞ የገጠማቸው challenge ምንድን ነው የሚለውን ነገር አይቶ ራስ ላይ apply ማድረግ ደስ ይለኛል። ስለዚህ ኢትዮጵያ ውስጥ ደግሞ የተወሰኑ ሰዎች አሉ እኔ ከምሰራው ጋር አይነት match የሚያደርግ ነገር የተወሰነ ነገር ነው ከእነሱ የምወስደው። የውጪዎቹም አለ የተወሰነ ነገር ነው የምወስደው። እና more አላደል ወድቀው የተነሱበትን ያንን ቦታ አደንቀዋለሁ፣ አለመቅረታቸውን አደንቃለሁ። እና ዛሬም እኔ ያንን ታሪክ ያንን ዩቲዩብ ላይ የሆነ ቪዲዮ ሳይ፣ የእነሱን ቪዲዮ ሳይ ያ ነገር የተነገረው ከወደቁ በኋላ ስለተነሱ ነው እንጂ ወድቀው ቢቀሩ ያንን ታሪክ አይቀርብም ነበር ለእኛ። እና ስለዚህ በዛ መልኩ ብዙ ለራሴ የምማረው ነገር አለ። ከቴክኖሎጂ ጋር በተያያዘ ደግሞ ዓለም ላይ እንግዲህ የሚዘውሯት የተወሰኑ ሰዎች ናቸው እና የእነሱን story ደስ ይለኛል። ያው negative side የሚኖረው positive ም፣ ግን እኔ ለእኔ የሚጠቅመኝን ያክል ወስዳለሁ።
በጣም የምትወደው ግን የለም አንድ ዝም ብለህ የምታወራለት እንዴት?
ቴክኖሎጂ ላይ ያለ ጃክ ማ ደስ ይለኛል። ጃክ ማን እወደዋለሁ። ከዛም ውጪ ያው እነ ቢል ጌትስ ሌሎቹም የሆነ ያለፉበት መንገድ story ያቸው ደስ ይለኛል፣ inspire ያደርገኛል።
አሪፍ ነው። Computer science ነው የተማርከው። ኮምፒውተር ላይ በጣም ብዙ ናውሌጆች አሉ። ከራስህም አልፈህ ሰዎችን እያስተማርክ ነው ያለከው። Basic ነገሮችን ማወቅ አይደለም፣ ከዛም በላይ ብዙ ነገሮችን ታውቃለህ። Website ኦችን develop እንደምታደርግ ምን አይቻለሁ፣ አውቃለሁ። ግራፊክሶችን ትሰራለህ፣ ዲዛይኖችን ታደርጋለህ። ብዙ የራስን ዲዛይኖችን ራስህ ነው የምትሰራው። እና እኛ ሀገር ላይ ትንሽ ምን አይነት እጥረት አለ መሰለህ? አንድ ነገር ካወቅኩ በቃ ሌላው ምን ያደርግልኛል ይላል ሰው። እና እንደ መሰረታዊ ነገር እኔ ብዙ ሰው የሆኑ የሆኑ ነገሮችን ማወቅ አለበት ብዬ አስባለሁ። ለምሳሌ at least ስልክ ሰው የሚጠቀም ከሆነ ስለ ስልክ አጠቃቀሙ መሰረታዊ ነገር ማወቅ አለበት። አይፈልግም ሰው ጎግል እንዴት እንደመጠቀም እንዳለበት ምናምን ማወቅ ራሱ አይፈልግም። በቃ አንዳንድ ሰው። እና የሆነ ሰው በትንሹ አሁን አንድ ሰው ኮምፒውተር at least ካለው ኮምፒውተሩን ለምን እንትን ብቻ ዩቲዩብ ብቻ ለማየት ይጠቀምበታል፣ ወይ ደግሞ የሆነ ብቻ ለምን ይጠቀምበታል፣ Word ብቻ ለመጻፍ ለምን ይጠቀምበታል፣ Photoshop graphics መጠቀም መቻል አለበት ምናምን ምናምን። እና ባጭሩ የምነግርህ ምንድነው፣ እንደ general knowledge ስለ ኮምፒውተር አንድ ሰው ምን ማወቅ አለበት? Basic ነገር የምትለው አሁን አንተ በቃ አንድ ሰው በቃ ግዴታ ይሄን ማወቅ አለበት፣ አለበለዚያ ትርጉም የለውም ኮምፒውተር የሚለውን ነገር ዝም ብሎ ማውራት ዋጋ የለውም የምትለው ነገር ምንድን ነው?
እሺ፣ አንድ ሰው basic ኮምፒውተር አጠቃቀምን ቢያውቅ ባይ ነኝ። እኔም 4 ዓመት computer science ስማር የተለየ ነገር አላስተማሩንም። ሂሳቡን አንዳንዱን ነገር ነው። አንዳንዴ ከትምህርቱ ጋር ምንድነው የሚያገናኘው፣ ከኔስ ህይወት ጋር ምንድን ነው የሚያገናኘው የምላቸው ብዙ ኮርሶች አሉ እና basic ነገሩን ነው እኛም ልናቅ የምንችለው። ግን ደግሞ እዛ ውስጥ አንዳንዴ ዝንባሌን ታየዋለህ። የተወሰነ የምትነካካዋን ነገር ደምረህ ከዛ ራስህ ደግሞ እዛ ነገር ላይ የጨመርክ ነው የምታሳድገው። ስለዚህ ዘርፉ በጣም ብዙ ነው። የቴክኖሎጂ ዘርፍ በጣም ብዙ ነው። እኔ የምሰራው online school ከሆነ online school ኡ ብቻ ሰፊ ሜዳ ነው። ከዛ online business ኦች የሚሰሩ አሉ ደግሞ እነሱም ላይ ብቻ ቢገባ እነ drop shipping የተባለ አሁን ላይ የሚወሩ ቢዝነሶች እነሱ በራሳቸው ዓለም ናቸው። ስለዚህ የ basic እውቀቱ ካለው አንድ ሰው ኢንተርኔት መጠቀም የሚችል ከሆነ በቂ ነው ብዬ አስባለሁ። እዛ ላይ ያሉ አዳዲስ ነገሮች ሲመጡ more ልቡን የሳበውን ነገር ያንን dig እያደረገ ራሱን እያስተማረ ቢመጣ ባይ ነኝ።
ያ ምን ምን ይወቅ አሁን በስርዓት ምን ምን ይወቅ? በቃ ከኮምፒውተር ክፍል ይሄን ቢያውቅ እንደዚህ እንደዚህ ቢሰራ ቆንጆ ነው የምትለው አሁን አንተ ምንድን ነው?
አሁን ዓለም እየሄደችበት ያለው እንደዚህ ነው ብዬ ልልህ የማልፈልገው ብዙ ሚዲያዎች ላይ ሊገለጽ ይችላል። Social media ለምሳሌ ዩቲዩብ ላይ እንትን ስትል የሚያበሉ ኦንላይን ስራዎች ምናምን የተባለ ሌሎች ሌሎችም አሁን ላይ ይሄን ስራ ብትሰሩ ተብለው ብዙ mention የሚደረጉ አሉ። እኔም በራሴ ብዙዎቹን search አድርጌያለሁኝ፣ ግን አንዳንዱን እጥላቸዋለሁ፣ አንዳንዱን አነሳለሁ። የተወሰነ ነው የሚጠቅመው። ብዙ የሚወራው ያው ገበያም ስለሆነ በጣም የሚወራው ነገር ብዙ እውነት አይደለም። ግን basic የሆነውን ነገር አውቀውት ፍላጎታቸውን ቢያሳድጉት ባይ ነኝ። እና ደግሞ more አሁን physically ምድር ላይ ካለው ሰው በላይ ኦንላይን ላይ ያለው ሰው ይበልጣል።
እሺ።
ኦንላይን ላይ ያለው ሰው ይበልጣል እና መረባቸውን ወደ ኦንላይኑ ቢጥሉ ባይ ነኝ። ወደ ሚዲያ ወደ ኢንተርኔቱ ቢጥሉ ባይ ነኝ። ያው ለስራም አሪፍ የሚሆነው እዛ ላይ ነው።
በጣም አሪፍ ነው። Yeah፣ ስለዚህ አሁን almost ወደድንም ጠላንም አስገዳጅ እየሆነ ነው የመጣው ይሄ ኢንተርኔት ዓለም የሚባለው ነገር እና የራሱ ደግሞ ብዙ በጎ ነገሮች እንዳሉት ሆኖ እንዴት ነው ከኢትዮጵያ ጋር የምናስማማው? እነዚህን የኢንተርኔት ዓለም ወይም የኦንላይን ስራዎችን እንዴት ነው ከእኛ ጋር እንዲሄድ የምናደርገው? አንዳንድ ጊዜ የምንሰማቸው እውነትም ነው እንደ የምትላቸው joke ኦች አሉ አፍሪካ ላይ የሚቀለዱ። ምክንያቱም እነሱ create ካደረጉበት መስመር በወጣ መልኩ ነው። ብዙ ጊዜ እኛ abuse ለመደረግ ነው የምንጠቀመው። ሌላም እንግዳ መጥቶ ይህን ጥያቄ አንስተን ነበር እና አንደኛው እንዴት ከሀገራችን ነባራዊ ሁኔታ ጋር ከኢትዮጵያ ጋር አስማምተን እናስኪድ፣ አንዳንድ መጣል የሌለብን ኢትዮጵያዊ ማንነቶች ስላሉ፣ ሁለት ይሄ የሰው ከሰው ጋር ያለው interaction እየቀነሰ ነው የሚመጣው። አንድ ሰው እንደገለጸው ማለት ነው፣ የሩቅ ሰዎችን እያቀራረበ የቅርብ ሰዎችን የሚያራርቅ ነው ኢንተርኔት ይባላል። እና አንደኛው እንዴት እናስማማው? ምንድነው joke ኡ ያልኩህ፣ እኛ ወደ ስልጣኔ ፈልገን ተመራምረን አውቀን ጠይቀን አይደለም የደረስነው። ብዙ አፍሪካውያን ስልጣኔው መጥቶብን ነው። እና ሲመጣብን እንዴት እንቀበል? Almost አሁን አማራጭ እያሳጣች ነው ዓለም ወደ ኦንላይኑ ነገር እንድትገባና አንደኛ የስነ ልቦና ጫናም እንዳይፈጠር ህዝባችን ላይ በጣም ያሰጋናል እሱ።
በጣም።
ያ እኚህ ነገሮች እንዳይፈጠሩ፣ እኚህ ነገሮች ጫና እንዳይፈጥሩ በምን መልኩ ከሀገራችን ሁኔታ ጋር ኢትዮጵያዊ በሆነ መልኩ ኢትዮጵያን ሳንጥላት፣ ኢትዮጵያዊ ማንነት ሳንጥል፣ ኢትዮጵያዊ እሴቱን ሳንጥል፣ ኢትዮጵያዊ ማህበራዊ አኗኗሩን ሳንጥል እንዴት ነው ወደ ኦንላይን ዓለም መግባትና መቀላቀል የምንችለው? የ crisis እንዳይፈጠር እፈራለሁ እኔ። ሁለት የተለያየ dilemma ስለሆነ ምን ትመክረናለህ?
አንደኛ ኢንተርኔትን ስንጠቀም እንደዚህ ነው አጠቃቀሙ ብሎ ያሳየን ሰው የለም ኢትዮጵያ ውስጥ። ማለት ይሄን ይሄን ተጠቀሙ፣ ይሄን ይሄን አትጠቀሙ ተብሎ የተባለ ነገር የለም። የሆነ የሚያመርተው ሰው አለ፣ ቴክኖሎጂውን የሚያመርተው ሰው አለ። ያ ሰው ለሚያገኘው ጥቅም አየር ላይ ይለቀዋል። ያንን ነገር ደግሞ አየር ላይ እስካለ ድረስ ምንም አይነት የሆነ የተጣለ ነገር ከሌለ እኛ እጃችን ላይ ይገባል። ስለዚህ እዛ ጋር የሆነ መስመር መሰመር ያለበት ይመስለኛል። አንዳንድ ነገሮች block ቢደረጉ እንደው ሀገርን ከመጠበቅም አንፃር መንግስት በራሱ ገብቶ ማስተካከል ያለባቸው ነገሮች ቢስተካከሉ። ኢትዮጵያ ውስጥ የታገደ ምንም አይነት social media platform ም የለም። ስለዚህ እነዛን ነገሮች more ትኩረት ተሰጥቶ ቢሰራበት። ከዛ ውጪ ግን ይሄ ሁሉም ነገር በግለሰብ ደረጃ የምታደርገው ነው። ልክ የምትጠቀመውም እንዳመለካከት ነው። ሁሉም ነገር ነው ያለው፣ negative ም positive ም አለ። ሚዲያ ላይ ደግሞ ቶሎ የመሰራጨት እድሉ ሰፊ የሆነው negative ነገር ነው።
Yeah.
አንድ መልካም ነገር ቁጭ ብሎ የሚያወራ ሰው ከሚደመጠው በላይ አንድ የሚሳደብ ሰው ይደመጣል።
Yeah.
ስለዚህ ይሄ ቴክኖሎጂ ያመጣው ምንም አይነት ክልከላ የተደረገበት ነገር አይደለም። ስለዚህ sexual content ያላቸው እንትኖች አሸናቸው ምንም አይነት ክልከላ አይደረግባቸውም። አንዳንዴ እንቅስቃሴ ይነሳል፣ ከዛ ይጠፋል። እነዚህ ነገሮች ወጣቱን abuse ያደርጉታል። ስለዚህ ምንም አይነት የአጠቃቀም ገደብ ስለሌለው በጣም እንትን ነው፣ አስቸጋሪ ነው የሚያደርገው። ግን ደግሞ እንዴት ወደ ኢትዮጵያ እናውርደው የሚለው more attention ራስህ ሰጥተህ ነው የምትሰራው። ለምሳሌ እኔ online business ኡ ላይ፣ ኦንላይን እንትኑ ላይ ያንን ነገር እንትን ስላልኩት ወደዚህኛው እንዴት አድርጌ ላምጣው ብዬ already መጥቷል። እና ስለዚህ በዛ መልኩ ክልከላ ወይም የሆነ ገደብ ካልተደረገበት በስተቀር በጣም አስቸጋሪ ነው የሚሆነው። ምንም አይነት አእምሮ ውስጥ ባዶ ሆኖ ኢንተርኔት ላይ ለሚሄድ ሰው ብዙ አደጋ ነው ይዞበት የሚመጣው።
Yeah.
ስለዚህ የሆነ የሚይዙት ነገር መኖር አለበት። አንድ ሰው የ maturity level ኡም ከፍ ማለት አለበት ሲጠቀም። ወላጆች ልጆቻቸውን አጠቃቀም በደንብ አድርገው መከታተል ይኖርባቸዋል።
Yeah.
ትምህርት ቤት ገብተው ስለ አጠቃቀሙ መማር መቻል አለባቸው። መከልከል ያለባቸው ነገሮች እነዚህ አላስፈላጊ አይደሉም ተብሎ መነገር መቻል አለበት። እና እነዚህ ነገሮች እስካልተደረጉ ድረስ ሁሉም ነገር በእጅ ነው ያለው። አብዛኛው ሰው ክፍሉን ቆልፎ ነው የሚጠቀመው፣ ምን እንደሚጠቀም አይታወቅም። ስለዚህ አደገኛነቱ በጣም ከፍ ያለ ነው።
I think አሁን ካነሳው ነገር አንጻር እኔ አሁን ኃላፊነቶች እየመጣብኝ ነበረ። የ business idea ሳይሆን ኃላፊነት ነው ያልኩህ ብንወጣ ብዬ አሰብኩ። የተለያዩ elementary ያሉ ትምህርት ቤቶች ላይ እንደዚህ አይነት ስለ ማህበራዊ ድረገጽ አጠቃቀም መሰረታዊ የሆኑ ስልጠናዎች ቢዘጋጁ፣ በመንግስት አካላት ወይም ደግሞ ስልጠና ከሚሰጡ ተቋማቶች ጋር የተነጋገሩ ስልጠና የሚሰጡ ተቋማቶች ቢያዘጋጁ፣ ትምህርት ቤቶች ራሳቸው ቢያዘጋጁ አንድ ነገር ነው ብዬ አሰብኩ። ምክንያቱም አሁን ካልከው ነገር አንጻር ብዙ ሰው ኦንላይን ላይ በጣም አለ፣ ግን effectively የሚጠቀመው ሰው ስለሌለ ወይም ደግሞ ለሚጠቅመው ነገር ራሱንም ማህበረሰቡን የሚጠቅም ነገር ስለማይሰራበት ማህበራዊ ድረገጹም ይበላሻል፣ ሰውየውም ተበላሽቶ ይቀራል። ከዛ በኋላ እንደ ሀገር ችግር ይሆናል። ሰውየውም ችግር ይሆናል፣ ማህበረሰቡም ችግር ይሆናል፣ ሀገርም ራስህ ትቸገራለች ማለት ነው። አንድ ሰው ራሱን ነፃ ካወጣ በምንም ታምር ከሀገራችን ላይ ለምሳሌ 130 ሚሊዮን ህዝብ ካለ አንዱ ሰውዬ እንትኑን ካወጣ ስጠራ አንድ ሰው ችግር ከራሱን ከችግር አውጥቷል ማለት 130 ሚሊዮን አይደለም የሚሆነው፣ ይጎላል። አንድ ሰው አየህ አይደለ? አንድ ሰው ራሱን ነፃ ወጥቷል፣ ያ ሁሉ ሰው ችግረኛ ነው አይባልም። ስለዚህ እንደ ሀገር ችግር አይኖርም አይሆንም ማለት ነው አንድ ሰው። ስለዚህ እንደዚህ የምናስብ ከሆነ ይሄ ነገር ላይ እንዲሰራ ዝም ብለን ምክራችንን ሀሳባችንን ብንለግስ ብዬ አስቤ ነው። ትምህርት ቤቶች ቢያደርጉ በቃ እንደ ግላቸው ዳይሬክተር ቢያንስ ቢያንስ አስተማሪዎች ባያስተምሩ ዳይሬክተሩ አንድ class ወስዶ ተማሪዎችን ማህበራዊ ድረገጽ አጠቃቀም ምንድን ነው የሚለውን ነገር ቢያስተምር ቆንጆ ነገር ነው። የግድ negative ን እያነሳ ማስተማር አለበት ብዬ አላምንም። Positive ን ግን በስርዓት ቢያስተምሯቸው። ለምሳሌ በሀገራችን ላይ የብር ኖቶች በጣም ችግር ነበር እና አንድ ጊዜ የሀገራችን prime minister መለስ ዜናዊ ናቸው መሰለኝ አደረጉ የሚባለው፣ እንደ ልማት ባንክ ብር ታትሞ ወደ ሀገራችን ሲገባ forged ብሮች እየበዙ ሲያስቸግሩ original ኡ እንዴት እንለየው ሲባል original ኡን ብቻ ይሄ ነው original ኡ ብለው ነው አስተማሩና አሳዩ ይባላል። ከዛ በኋላ ሰው original አለመሆኑን ሌላ አይፈልግም። ይሄ original ኡ ይሄ ነው በቃ አለቀ። Original ኡን ብቻ ነው check የሚያደርግ። ስለዚህ ማህበራዊ ድረገጽ ስንጠቀም ይሄ ነው የሚጠቅመን እኛ የሚለውን ነገር detail ብናወራና ብናሰለጥናቸው፣ ሰው ፌስቡክ ሲገባ ስንት ደቂቃ መጠቀም አለበት፣ ለምን መጠቀም አለበት፣ ምን አይነት መረጃዎችን ሊያገኝ ነው መግባት ያለበት የሚለውን ነገር specific አድርገን ብናስተምረው ሕፃኑ ልጅ ስምንተኛ ክፍል ሰባተኛ ክፍል ሲደርስ ስልክ ሲገዛለት እንዴት መጠቀም እንዳለበት ያውቃል ብዬ አስባለሁ። ስለዚህ ትልቅ ነገር ነው ያነሳልን። Thank you። በዚህ አጋጣሚ ካሌቦ ሀገራችን ላይ አይደለም ዓለማችን ላይ በአጠቃላይ እንውጣና አንድ ነገር ቀይር ብትባል ምን ነገር ቀይር ትፈልጋለህ?
ከሀገርም አልፎ ዓለምን መቀየር እፈልጋለሁ ማለት ግን አንድ ነገር መቀየር ከተባለ ራሴን መቀየር ነው የምፈልገው። ምክንያቱም ሁሉም ነገር ያለው ራስህ ውስጥ ነው። እኔ አንዳንዴ ብዙ positive የተማርኳቸው ያወቅኳቸው ነገሮች አሉ still ያልተገበርኳቸው እና ብተገብራቸው በደንብ ውጤታማ እንደምሆን አውቃለሁ። አሁን በጣም ጥቂቱ ላይ ነው ያለሁት አይደል? እነዛ ነገሮች እየዳበሩ እያደግኩኝ ስመጣ ደግሞ የት መድረስ እንደምችል አውቀዋለሁ። ስለዚህ ራሴን መለወጥ ነው የምፈልገው። ከዛ environment ኡ ይለወጣል። እኔ ራሴ ከተለወጥኩ environment ኡ ከተለወጠ ደግሞ ዓለም ይለወጣል።
የሚገርም ገለጻ ነው ያነሳልን። ግን እዚሁ ላይ እንጨምርለትና አንድ ነገር ፍጠር ብትባል ምን መፍጠር ትፈልጋለህ? አንድ ነገር ፍጠር ብትባል።
አንድ ነገር ፍጠር። እኔ ብዙ ጊዜ የፊት ለፊት መሆን ደስ አይለኝም። ፊት ለፊት ማለት የመድረክ የ stage ሰው መሆን አልፈልግም። ግን ከብዙ የተለወጡ ወጣቶች ጀርባ ብኖር ብዬ አስባለሁ። እና አንድ ህልሙን ይዞ የመጣ ሰው ከኔ የሆነ ነገር ተጠቅሞ ትንሽ ወደፊት ቢሄድልኝ ብዬ አስባለሁ። So መፍጠር የምፈልገው ያንን ነው።
ህልም ያለው ወጣት።
ብዙ ወጣቶችን ወደፊት መግፋት እፈልጋለሁ።
ይገርማል። ጥሩ ቆይታ ያደረግን ይላል።
Yeah፣ ያሳካልህ ነው የምንለው። Of course ያው የለውጥ ጽንስም ውልደቱም ያለው በራስ ውስጥ ነው። Real ለውጥም እዛ ሲጀምር ነው የሚተርፈው። እና ያ ሁለተኛ ላይ ያላትን ነገር እኛ ቅንነትህን ስለምናውቅ፣ አንዳንዴ ደግሞ ካሌብ ልኳቸው የሚመጡ ሰዎችም የእርሱ የጀርባ አሻራ እንዳለባቸው ያለው push ለማድረግ ሰዎችን እንደሚፈልግ practically ም አውቃለሁኝ። እና እሱን keep it up ነው ልንል የምንፈልገው። በጣም በርታ። Desire Online School ገበታ ቢዝነስ አለ እና ምን እንጠብቅ ወደፊት? 2030፣ 2040፣ 2050 ተብሎ የተቀመጠ ነገር ካለ ብንሰማ ምን ላይ ደርሶ ማየት ትናፍቃለህ? የትስ እንዲደርስ ነው እየሰራችሁ ያላችሁት?
እሺ፣ online school ኡ ስለ Desire ቴክኖሎጂ ውስጥ ስላለው ስለ አንዱ online school ኡ ሳወራ በጣም ያልተደረሰ ብዙ ሰው አለና አንዳንዴ የተማሪዎቻችን feedback ሳየው አለ አይደል በደንብ ነው fuel ውስጥ የሚጨምረው። በጣም መስራት እንዳለብኝ አስባለሁ። The only one መሆን አልፈልግም። Area ው ሰፊ ስለሆነ ብዙ ሰዎች market ውስጥ ገብተው ቢሳተፉ ብዬ አስባለሁ። እኔ ከዛሬ አንድ አመት ከ5 ወር በፊት ስጀምረው online school በዚህ በእኔ ደረጃ የሚሰጥ ያለም አይመስለኝም። በእነዚህ እንትኖች ትምህርት ዘርፎች ማለት ነው። እና አሁን ላይ በእነዚህ ጊዜያት እንትን ያለፍንባቸው መንገዶች የሆነ ያገኘነው experience አለ እና ብዙዎች አንዳንድ በእንባ ነው የሚነግሩን አለ አይደል የሆነ የጎደለ ነገራቸው እንደተሞላ ያስባሉ። በትርፍ ሰዓታቸው ነው የሚማሩት። እስካሁን ከ500 በላይ የሚበልጡ ሰዎችን አስተምረናል እና በነዛ በእያንዳንዱ ልብ ውስጥ መቅረት ችለናል እና ለእኛ ትልቅ ትልቅ ትምህርት ነው። ስለዚህ ይሄ ጉዳይ እንዲሰፋ እፈልጋለሁኝ። አጠቃላይ በሁለቱም ቢዝነስ ውስጥ እስከ 1500 ሰራተኞች እንዲኖሩን እናስባለን በዚህ 5 ዓመት ውስጥ እና በእያንዳንዱ ቢዝነሶች ውስጥ የተጀመሩ እንቅስቃሴዎች አሉ። እንደ business group ኡም እንደ ገበታ business group ኡም ሰፊ ነው። ዶሮ እርባታ ላይ አሁንም እየሰሩ ያሉ ሰዎች አሉ። ከዛ በጎች ምናምን አሉን፣ እነሱም ጋር ያሉ አሉ። ቤተሰብ ናቸው። ስለዚህ እነሱ ምን ያክል ደስተኛ እንደሆኑ እናውቃለን። ከዛም የቡናም ስራ አለ፣ እዛም እየገባን ነው። ስለዚህ እዛ ውስጥ በጣም ብዙ ሰዎች ይኖራሉ እና ምንድነው የቢዝነስ ጽንሰ ሀሳቡ ለእኔ እንደሚገባኝ ከሆነ ስራዎችን ሁሉ በራስ መስራት ተወጥሮ አብጦ መሞት አይደለም። የምታስፈልገን ገንዘብ በጣም ጥቂት ናት። Personally ከቢዝነሱ ልንጠቀም የምንችለው በጣም ትንሽ ነው። እኔ የወር ወጪዬን አውቀዋለሁ። በጣም ትንሽ ነው ማለት ያው መካከለኛ አንድ ወጣት የሚኖረው አይነት ኑሮ ነው የምኖረው። በጣም የተቀናጣ ነገርም አንፈልግም። ስለዚህ ነገር ግን አለ አይደል ብዙዎች ያንን ነገር እንዲጠቀሙት እንፈልጋለን። ብዙዎች ልብ ውስጥ ቦታ እንዲኖረው እንፈልጋለን። ስለዚህ ያንን ነገር ማስፋት፣ በጣም ብዙ ወጣቶች ተጠቃሚ የሚሆኑበትን መንገድ መፈለግ፣ እነዚህ የውስጣችን መሻቶች ናቸው እና አብረውኝ የሚሰሩ ቢዝነስ ገበታ business group ላይ አምስት ነን ያለነው። ሁለታችን ኢትዮጵያ፣ ሶስቱ ደግሞ ከሀገር ውጭ ነው ያሉት ስራውን የሚሰሩት። ስለዚህ እሱም ጋር በጣም እንዲሰፋ እያደረግን ነው። ብዙ አብረውን ለመስራት ጥያቄ ያላቸው ሰዎች አሉ። እንዴት አድርገን ነው መስመር ውስጥ መክተት የምንችለው የሚለውን ነገር እያሰብን ነው። ሰፊ ነገር እንግዲህ ጠብቁ።
የሚገርም ነው። በጣም ብዙ ነገር ነው ያወራ። ህልማችሁ ትልቅ ነው። ትልቅ ቦታ ትደርሳለህ። መልካም ምኞታችንን በዚህ አጋጣሚ እንመኛ። ሁሌ ነው በዚህ የምናነሳው፣ በዚህ አጋጣሚ ስናነሳው ማለት ነው። አውቃለሁ ከቢዝነስ አንጻር risk ይኖራል። በጣም ብዙ risk ኦች አሁን ከፊትክ እንደሚጠብቅህ ነው እኔ የማውቀው። ምክንያቱም 5 ዓመት ከዚህ በኋላ ያቀድካቸው የ5 ዓመት እቅዶቻችሁ ሰራተኛ መቅጠር አለ፣ ለሰዎች የስራ እድል መፍጠር ማለት ነው። ከዛ ባለፈ ደግሞ ቢዝነሱ ላይ ስታረጉ በምታረጉት እንቅስቃሴ ላይ income generate አለ። ኢንቨስትመንት በጣም አስቸጋሪ ነው። ከዛ startup ስለሚሆኑ ደግሞ አብዛኞቹ ይደክማቸዋል ምናምን፣ ብዙ ጫና ደግሞ አንተ ላይ ነው የሚሆነው። ምክንያቱም የ business group ዋና ኃላፊ management ኡ ላይ አንተ ነው ያለከው፣ በግልክም ትሰራለክ እና ምናልባት የሚያስፈራ ነገር ይኖራል ብለህ ታስባለህ? ምን አይነት ነገሮች ያስፈሩኛል ብለህ ታስባለህ? አሁን ቢዝነሱን ስትጀምረው ፍርሃት የሚሆነው ነገር አንተ ሲጀምር ፍርሃትህ ምንድን ነው ቢዝነስ ላይ?
ስለ ቢዝነስ እንኳን አልፈራም። ማለት fail ቢያደርግብኝ ብዬ አልፈራም። ማለት እንደው በመጣሁባቸውም ጊዜያቶች የተወሰነ fail አድርጌ አውቃለሁኝ።
Fail አድርገህ ታውቃለህ?
አዎ፣ አድርጌ አውቃለሁ።
መቼ ነበር ያደረገው?
አንድ ጊዜ በጣም እንትን ውስጥ ገብቼ ሙሉ ለሙሉ ትቼው ነበረ።
ስራው
ስራውን ትቼው ነበር። በጣም የገነባኋቸውን connection ኦች በሙሉ አፍርሼ ነበር። ከዜሮ ነው የጀመርኩት እና ከ7 ወር በፊት አካባቢ።
ስንት ብር ነው የመጀመሪያ ኪሳራክ? ምናልባት በብር ሲተመን ጨምረውና connection ን ለምሳሌ አሁን ማሽን ካለክ ማሽን ከከሰርክ የማሽኑን ብር አስበክ የሆነ ነገር አስበክ ምን ያህል ብር ይመስላል የከሰርክበት ጊዜ? ሰዎችን ስታስብ አሁን በአንድ ሰው ሚሊዮን ልታገኝ ትችላለህ። ያንን ሰው ስታጣ ምን ያህል ብር አሰብክና አንድ ላይ?
ምናልባት 1 ሚሊዮን ብር ያ በእንትን ስናሰላው፣ ምክንያቱም እዛ ጋር build ያረኩት የሆነ business group ነበረ ከአንድ እህት ጋር ሆነን የጀመርነው። እዛ ላይ 22 partner ኦች ነበሩ።
ኦ፣ በጣም ብዙ ነው። 22 partner እኮ አክሲዮን ማድረግ አይቻልም ነበር? ምን ነው?
ነበር actually አክሲዮን ነበር፣ እንደ አክሲዮን አድርገነው ነበር። ሀሳባችንም ወደ real estate ኡ ከፍ እያለ እንዲሄድ ነበር ሀሳባችን የነበረው እና በጣም ትልቅ ነገር even ገና ስንጀምረው 1.3 ሚሊዮን ካፒታል ይዘን የተነሳ ነው። እና እዛ ጋ የነበረውን የተማሪዎቼን ነገር ሁሉን ነገር አንድ ጊዜ ሙሉ ለሙሉ ትቼ መውጣት ነበረብኝ እና ያንን ጥዬ ስወጣ በዛ ልክ ከስሬያለሁ ብዬ አስባለሁ።
እንደገና ደግሞ ቆመሃል፣ እንደገና አሁን ስራዎች እየሰራህ ነው እና ትልቅ ጥንካሬ ይመስለኛል ያንን ሁሉ መንገድ ማለፍ መቻል። እና ምናልባት በህይወት በዛም situation ውስጥ እያለ ሊሆን ይችላል የማትረሳ ለአሁኑ ካሌብ በጣም ወሳኝ የሆነ እና ሁልጊዜ ደግሞ ከልብህ የማይጠፋ የተመከርከው ምክር አለ?
More እኔ ውስጤ ያለውን ነገር ለሰው የምናገር አይነት ሰው አይደለሁም። Actually እንደዛም አላደግኩኝም እና አብዛኛውን ነገር ከአምላኬ ጋር ነው የምነጋገረው። በውስጥ የማወራው ነገር ይበልጣል እና በጣም የሚያገዘኝ ፈጣሪ ነው። እንደው ሰው መከረኝ ብዬ የሆነ ምክር ማንሳት አልፈልግም። ምክንያቱም አብዛኛውን ተወልጄም አሁን ድረስ እስክደርስ ድረስ በዙሪያችን የሚረዱን ሰዎች አልነበሩም፣ ሀሳብ የሚሰጡን ሰዎች አልነበሩም እና አንዳንዴ ብቸኝነቱን ትለምደዋለህ እና አንዳንዴ ብዙ ሰው በዙሪያህ ያለ ይመስላል፣ ግን የውስጤን ደግሞ የምትለው ሰው አይኖርም። ስለዚህ እኔ ደግሞ እንደውም በዛ በጣም አጣብቂኝ ውስጥ ገባው ብዬ እንትን ባልኩበት ጊዜ ፈጣሪ ነው ያነሳኝ። ሙሉ ለሙሉ credit ኡን መስጠት የምፈልገው ለሱ ነው። ተስፋ እንዳልቆርጥ በጣም ነው የሚያግዘኝ እና ከምክር አንፃር ሰው ሁን የሚለው ምክር ሁል ጊዜ አስበዋለሁ። ያ ማለት መጽሐፍ ቅዱስ ላይ ነው የሚገኘው። ዳዊት ለሰለሞን የመከረው።
ንገርልኝ። እኔ ይህ ምክር በጣም ብዙ ጊዜ መጽሐፍ ቅዱስ ላይ ነው ስላቸው፣ አረ የሆነ ሰውዬ ነው ያለው ሰው ብሎ ይመክረኛል።
አዎ፣ እና እሱ ምክር ምክንያቱም የሆነ ሰው በቢዝነስ ዙሪያ እንትን ብሎ መክሮ ቢዝነሱን እንድታስቀጥል ሊያደርግ ይችላል። ግን ደግሞ የሁሉም ነገር ውጤቱ ያለው ሰው መሆን ላይ ነው። በጣም ብዙ ሚሊዮን ብሮችን ልታገኝ ትችላለህ። It's okay፣ ሀሳብ ካለ ከሰራህ ያንን ታገኛለህ። ግን ከሰውነት ከጎደልክ ሞተሃል already። ስለዚህ በፍጹም ለሰውነት ያለኝን ያንን ነገር ቅንነቴን በፍጹም ማጣት አልፈልግም። ብዙ ጊዜ አንዳንዴ የምታጋጫቸው ነገሮች እየበዙ ሲመጡ ቅንነትህን እየጣልክ ያለህን ፍቅር እየጣልክ ምናምን ትሄድና ከሰውነት እየጎደልክ ትሄዳለህ። የሚገጥሙ ከባባድ ነገሮች የሚያስጥሉህ የሆነ አለ አይደል በብር የማተምናቸው ነገሮች ይኖራሉ። ያኚህ ነገሮች ደግሞ ሙሉ ለሙሉ ህይወትህን ነው የሚያሳጡት እና እርባና ቢስ ሰው እንድትሆን ነው የሚያደርጉ። ስለዚህ በፍጹም በማንኛውም ሁኔታ ውስጥ ስሆን መውደዴን ላለማቆም፣ ሰውን ለመውደድ ላለማቆም፣ ሰዎችን ለማገዝ ላለማቆም፣ ለራሴ ብቻ ብዬ እንዳልኖር። ስለዚህ ሰው መሆን የሚለው ምክር ሁል ጊዜ ውስጥ ያለ የሆነ ሰዓት ገንዘብ ኖሮኝ አውሬ መሆን አልፈልግም። ያንን ነገር በፍጹም አልፈልግም። እውቀት ኖሮኝ ለሰዎች የማልመች መሆን አልፈልግም። ዲግሪዎች ጭኜ አገር መበጥበጥ አልፈልግም። ስለዚህ በፍጹም ከዛ ነገር መጉደል አልፈልግም እና እሱ ምክር more ውስጥ ያለ ሁሌም አስበዋለሁ።
ሁሌ እኔም የሚገርመኝ ምክር ነው እሱ። ጠቢቡ ሰለሞን ያ ልጄ ሆይ ሰው ሁን እና ምን ማለት ነው ብለህ ቁጭ ብለህ ብትነጋገር ብዙ ነገር ከውስጡ የምታወጣበትን ጥበብ ነው የተናገረው እና እጅግ በጣም ጠቃሚ ነገር ነው በእውነት።
የምክር ሀሳብ ነው።
ካሊ የምሬን ነው የምልህ፣ በጣም ትልቅ ምክር ነው ያነሳልን። ይህ ምክር እንግዲህ ተመልካቾች እባካችሁ በደንብ ተግብሩት። ከምንም ነገር ሰው መሆን ይቀድማል እና ገንዘባችሁ የትም አይሄድም፣ ትሰራላችሁ፣ ዲግሪያችሁ የትም አይሄድም። ብዙ ነገራችሁን ያዙ፣ ግን ከሁሉም ቀድማችሁ አእምሯችሁ የተስተካከለ ይሁን። ይህም ይመስለኛል ሀገራችን ላይ አሁን በጣም ችግር ውስጥ የከተታት ያለው። በሰውነታቸው ሳይቀድሙ የሆነ ነገር ላይ ይወጡና ከዛ በኋላ በቃ የማይሆኑት ነገር ውስጥ ይገባሉ። ሀገርም ትበጠበጣለች፣ ሀገርም ችግር ውስጥ ትገባለች። ስለዚህ እናስብበት። ካሊ ያነሳልን ነገር ወሳኝ ነገር ነው ብዬ አስባለሁ። እኔ ካሊ ቢዝነስ ስሰራ በጣም ደንግጬ አውቃለሁ እና ማልረሳው አንድ ድንጋጤ አለኝ። ዛሬ አልነግርህም፣ ያንተን ግን ንገረኝ። ድንጋጤ ስል በቃ ክው ለምሳሌ ፋይል ተደልቶብህ ትደነግጣለህ። የሆነ ነገር ጠፍቶብህ ትደነግጣለህ። መሰረታዊ ድንጋጤዎች ያሉ ናቸው። ግን በጣም የሚያስደነግጡ ድንጋጤዎች አሉ። የቤተሰብም ሀዘንም አንዳንዴ ግን ከሀዘን ውጣ፣ ከትናንሽ ድንጋጤዎች ውጣና በጣም በቃ በህይወት የደነገጥክበት time ምንድን ነው? ምንድን ነበር ያስደነገጠው? ምናልባት ካላስደነገጠም አላስደነገጠኝም ማለት ትችላለህ።
አስደንግጦኛል ብዬ የማስበው እንደው ጊዜ የለም። አብዛኛውን ጊዜ ራሴን ለመቆጣጠር እሞክራለሁ። አንዳንድ ሰዎች በጣም ቀዝቃዛ ሰው ነህ ይሉኛል እና ቶሎ react አላደርግም። More ማየት የምፈልገው ከገጠመኝ ነገር በላይ እንዴት ነው መውጣት የምችለው የሚለውን ነገር ተረጋግቼ ማሰብ እፈልጋለሁ እና የተለየ ችግር እንዳልገጠመኝም ለወደፊትም እንደማይገጥመኝ የሆነ ሰው ቢያንስ ገጥሞታል ያ ነገር እና እሱን አስባለሁ። ብዙ ጊዜ በራሴ experiment አደርጋለሁ። እንደዚህ አይነት ነገር happen ቢያደርግ ካሌብ ምላሽ ምንድን ነው የሚሆነው ብዬ ልክ ያ ነገር happen እንዳደረገ ውስጤ ተሰምቶኝ አዝኜ ወይም የሆነ ተሰብሬ ልገኝ እችላለሁ ያንን ነገር አስቤው። ከዛ ደግሞ አሁን ያሳየሁት ነገር ልክ ስላልሆነ መነሳት አለብኝ ብዬ አስባለሁ። እዚህ አብዛኛውን ነገር ከራሴ ጋር በመነጋገር ነው የምፈታው እና በጣም እልህ አስጨራሽ ነገሮች ውስጥ ገብቼ አውቃለሁ። በጣም የሚያስደነግጡ ነገር ገጥሞኝ ያውቃሉ።
አንዷን እስቲ አንሳልን። በጣም ደንግጠህ በቃ ልብክ ዝም ብሎ የመታበት time የለ? እኔ አሁን በዛ time እውነቴን ነው በቃ ዝም ብሎ መታቀል ሽጉጥ ተደቅኖብኝ ነው። በእርግጥ ባጭሩ
አንደኛው ቢዝነሱ fail ሊያደርግ ሲል የነበረው አንድ ሁለት ቀን የነበረው ነገር ማለት ወስኜ መውጣት የነበረብኝ ያንን ነገር ትቶ መውጣት የነበረብኝ የኔ እንትን ስለነበረ ያ ጊዜ ላይ በጣም ከባድ ሌሊቶች ነበሩ፣ ቀናቶችም እንደዛው እና አዲስ አበባ ነበርኩኝ። ክፍሌን ቆልፌ 2-3 ቀን ከቤት አልወጣሁም ትዝ ይለኛል። እና እሱንም ነገር ለሰዎች አላካፈልኩም፣ ብቻዬን ነበር እንደዛ ስሆን የነበረው። ግን እንዳልኩ ያው የምፈታው ያንን ነገር የምፈታው ከአምላኬ ጋር በማውራት ነው። ስለዚህ ምንም ያን ያህል ትልቅ ነው ብዬ የምለው ነገር አልገጠመኝም።
እስቲ ስለ ኮሌጅ life ኡ ትንሽ እናወራ ዝም ብለን። አረ preparatory ጨርሰህ ኮሌጅ ገባክ። ኢንፎሊክ ነበር አይደል የተማርከው? At that time የነበሩክን ጊዜያቶች እንዴት ነበረ የምትጠቀመው? ምን ታደርግበት ነበር? ምን ትሰራበት ነበረ? ምክንያቱም ከትምህርት ጎን ለጎን የተለያዩ ነገሮችን መስራት አለብን፣ build ም ማድረግ አለብን። ምን ነበር ያን የምትሰራው? ምክንያቱም እኛ አሁን ኮሌጅ ልጨርስ አካባቢ ነው ያኔ የተግባባሁት። የምንቱ ቆይተሃል ከዛ በፊት እኔ ልጨርስ አካባቢ ነው የተተዋወቅነው እና ከዛ በኋላ ስትሰራ አውቃለሁ። ግን ከዛ በፊት የነበሩ እንትኖች እንዴት ናቸው? ከጓደኝነት ጋር ተያይዞ ከ relationship ጋር ተያይዞ ያሉትን ነገሮች እስቲ ብትነግረን። ትዳር አልጠየቅኩም እኮ፣ relationship እኮ ነው፣ ኔትወርክ እኮ ነው ያልኩት እኮ፣ ኔትወርክ እኮ፣ communication እኮ ነው ያልኩት እኮ አይደል እንዴ?
አይ የሆነ ነገር ብለህ ከዛ relationship
አይደለም፣ እኔ communication ለማለት እሺ፣ communication።
እኔም ልጠይቅህ እፈልጋለሁ እሱን ጥያቄ።
ማንን?
ኮሌጅ ላይ ያለው ስራ አልሰራም ማለት ሌላ ተጨማሪ ስራ ስሰራ አልነበረም። ግን 2011 አንደኛ ዓመት I mean ሁለተኛ ዓመት ተማሪ እያለሁ ብዙ ዲላ ያለን ከጓደኞቼ ጋር ተሰብስበን በጎ ስራ መስራት ደስ ይለናል እና አንዳንድ charity ስራዎችን እንሰራ ነበር።
አለን ቤዛ እንዴት አልረሳነውም።
አለ እሱን ለማንሳት ነው።
አለን ቤዛ charity።
አዎ፣ አለም ቤዛ charity 2011 እዚህ ተማሪ ያለው ነው እንግዲህ አስቤ ለጓደኞች ያጫወትኳቸው እና እሱን ነገር ወዲያው ተቀበሉልኝ። ስለዚህ መስራት ጀመርን። በጎ ስራ ነበር የምንሰራው እና ያው ዘርፈ ብዙ ስራዎች ውስጥ ገብተናል። እዛ ወደ 120 አካባቢ የሚሆኑ አባላት ነበሩን በ charity ው ላይ። እንደገና ደግሞ 13 ልጆች ነበሩን፣ የምናስተምራቸው የምናሳድጋቸው ልጆች ነበሩ። ብዙ የምናግዛቸው ባልቴቶች ነበሩ፣ አዛውንት ነበሩ። ከመንግስት ጋር የሚመጡ እነዚህ ወቅታዊ ስራዎችንም በጋራ እንሰራለን። ማዕድ ማጋራቱ፣ በኮሮና ጊዜም ደግሞ እነዚህ የትምህርት መስጠቱ፣ ኮሮና ጊዜ እንደውም ቤተሰብ እስኪጣሉን ድረስ እኛ ውጪ ነበርን። እጅ ስናስታጥብ፣ ማስክ ስናሰባስብ ምናምን ነበር እና more ተማሪ እያለሁ ብዙ ጊዜ ነው ያሳለፍኩት በሱ ነው፣ በ charity ው ነው። እና ከዛ በፊት የነበሩ high school ስማር፣ ከ high school ም በፊት ብዙ ስራዎችን ሰርቻለሁ። ሊስትሮ ሰርቻለሁ።
ሊስትሮ ሰርተሃል?
ሊስትሮ ሰርቻለሁ።
ስንት ዓመት ነው? አመት
ስምንተኛ ዘጠነኛ ክፍል እያለሁ አዎ ሰርቻለሁ።
ዘጠነኛ ክፍል እያለህ።
አንድ 2 አመት ሊስትሮ ሰርቻለሁ። ከዛ በፊት ሸንኮራ ሽጫለሁ።
Wow።
እንደገና ማንጎ ሽጫለሁ።
እናንተ ጋር ማንጎ
ውሃና ጀላቲ ሽጠናል። እና እንደዛ አይነት እንትኖች ላይ በደንብ እንትን እላለሁ። Active ነበርኩኝ በልጅነቴ more። Mother ም ብዙ ገቢ ስላልነበራት አንዳንዴ የምናግዛት የቡና መግዣ ምናምን ልናግዛት ያው ከታላቅ ወንድሜ ጋር እንደዚህ አይነት ስራዎችን እንሰራ ነበር።
የሚገርም፣ ከልጅነት ጀምሮ family support እያደረክ እያደግክ ነው የመጣኸው።
ምን ይገርመኛል መሰለህ፣ ሁለት ተቃራኒ ትውልድ ነው የምታየው ሀገራችን ውስጥ። አይን ውስጥ የሚገባውና ጆሮ ውስጥ የሚሰማው አብዛኛው የቤተሰቡን ሕመም ማይረዳ፣ ቤተሰቡ የሚያልፍበትን የመስዋዕት ጎዳና የማይገነዘብ እና ምን ላግዝ፣ ምን ጎደለ፣ የቱ ጋር ከጎናችሁ ልቁም ለቤተሰብ ከሚለው ይልቅ አባት እየጎደለ ይሄ self centered የሆነን ይመስለኛል የኔ ትውልድና አንድ ህንድ ሀገር የሰማሁት ዜና ነበረ። ማሳደግ ማትችሉኝ ከሆነ ለምን ወለዳችሁኝ ብሎ ከሶ ነበረ ቤተሰቡን። እና ምልህ እንዲህ አይነት ነገር ባለበት ጊዜ ውስጥ የምርም ብዙ ሰዎች ስለምንታዘብ ይህንንም ፖድካስት የሚያዩ ወጣቶች ቀልብ እንዲገዙ፣ ልባቸውን እንዲገዙ በጣም እንፈልጋለን።
ካነሳን አይቀር እኔ አሁን እሱ ሲያነሳ ምን ተረዳው መሰለ፣ እኔ ቤት ውስጥ የሆነ ያክል ወጪ እንሸፍን ነበር in a sense ትምህርት ቤት ክፍያ በመቻሌ ከ high school በኋላ ከቤተሰብ የሆነ ሸክም አቅልያለሁ። እና ካሌብ አሁን ሲያነሳ ምን እየተረዳው መሰለ፣ አንድ family ካለ ቢቻል ቢቻል እድሜያቸው 14 ዓመት የሞሉ ወጣቶች፣ ወጣት ነው ብዬ ነው የማስበው። ምክንያቱም እኔ በ15 ዓመቴ ብዙ ነገሮችን እያወቅኩ ነው የመጣሁት። በጣም መስራት እችላለሁ፣ ማወቅ እችል ነበር በጣም። እና ቢቻል ቢቻል ራሳቸውን መቻል ቢችሉ፣ መንቀሳቀስ ቢችሉ፣ ቢያዋጡ አንድ ነገር ነው። ምክንያቱም እኛ ሀገር ላይ ምንድን ነው የተለመደው መሰለህ፣ አባት ብቻ ሰርቶ ይመጣል። የእሱን ብቻ ነው የእሱ ተጠቃሚ ብቻ፣ የእሱ ተደጓሚ ብቻ ሆነን እንኖራለን። ከዛ ከድህነት አንወጣም። አየህ አይደለ? የአባትን እጅ ብቻ ይጠብቅ። አባት 10,000 ብር ከሆነ ደሞዙ ለወር አስቤዛ የእሱ ብር ነው፣ ለልጆቹ ትምህርት ቤት የእሱ ብር ነው። ከዛ ችግር ውስጥ ይገባል። በቃ ማይሆን እንትን ውስጥ ይገባል። ስለዚህ ይህን ነገር ለማስተካከል በዋናነት ማድረግ ያለብን ምንድነው? ሁላችንም መስራት አለብን። ወንድሜ መስራት አለበት፣ እኔ መስራት አለብኝ፣ እህቴ ካለች እህቴ ትሰራለች። ከዛ በኋላ አባቴ ምናምን አይቸገርም ማለት ነው። ሁላችንም ብንሰራ ብናወጣ ምንም ችግር የለውም። የሚከፈለውን ዋጋ ብንከፍል ከዛ በኋላ ድህነት የሚባለው ነገር ድራሹ ይጠፋል ማለት ነው። ስለዚህ እንደ ቅድም እንደ ግለሰብ ራሳችንን ካወጣ እንደ family ደግሞ አሁን አንድ ችግር ቀነስን ማለት ነው። ስለዚህ እንደዚህ እያደረግን support ብንደራረግ፣ ቤተሰቦቻችንን ባንጎዳ፣ እናት አባቶቻችንን ባይደክሙ ባይጎዱ፣ ሲወልዱን የሆነ ዋጋ ከፍለዋል። ከዛ የሆነ ያክል ደግሞ እድሜያችን እስኪደርስ ድረስ ደግሞ ዋጋ ከፍለዋል። አሁን ላይ እውነቴን ነው የምልህ፣ በቅርቡ ወጣቶች ይጋባሉ አይደለ? እድሜያቸው ስልክ income generate ሳያደርጉ ወይም ደግሞ በቂ የሆነ የገንዘብ እንትን ሳይይዙ ይጋባሉ። Economically ብቁ ሳይሆኑ ማለት ነው። እና ዋና ችግራቸው የወተት ችግር ይሆናል ወይ የጡቷ ወተት ሳይበቁ ይቀራል ህፃኑ ምናምን። እና ወተት መግዣ ብር አጥተው በጣም ብዙ challenge ውስጥ የገቡ ባለትዳሮች አስታውሳለሁ። እና ይሄ ሁሉ challenge ውስጥ ለምን ገባ ብዬ ስጠይቀው ምን ላድርግ በቃ መውለድ ስላለብኝ እኔ እንደዚህ አግብታ ወልጃለሁ ምንም ማድረግ አልችልም አሁን ብሎ ለልጁ የሚከፍለውን ዋጋ ብታይ ልነግርህ አልችልም። እና ወተት ለመግዛት ሲበደር፣ እንትን ሲያደርግ ሲበደር፣ አሁን እኔ የትዳር ፍቺ ምናምን ላነሳልህ አይደለም። ህፃንነቱን ለህፃኑ ለልጁ የሚከፍልለት ዋጋ አለ። ደሞዝተኛ ስለሆነ ነው እንጂ income ቢኖረው ምናምን ምንም ችግር አልነበረውም። ያን ዋጋ ከፍሎ ልጁን አሳድጎታል። አሁን ያለውን ዋጋ ነው። እኔ ያኔ አባቶቻችንን አላውቅም። አባቴ እናቴ እንደዚህ እንደዚህ ምናምን ብዬ በህፃንነቴ የነበረኝን እንትን አላውቅም። የራሷ የሆነ አስተዳደግ አለው፣ ዋጋ ከፍላለች ብዙ ነገር። በተለይ ከኔ ጋር ጥቂት ነገሮችን ላቅ እችላለሁ፣ ግን የሁሉንም ልናገር አልችልም። ይሄ ችግር አለባቸው እናቶቻችን ሲያሳድጉ አባት ሲያሳድግ ብዬ አላወራም። በልጅነታችን ግን የትኛውም ቤተሰብ ዋጋ ከፍሏል ሲያሳድገን። At least 5 ዓመት 10 ዓመት እስኪሞላን ድረስ የከፈሉት ዋጋ ቀላል የሚባል አይደለም። ሳይኖራቸው እየራባቸው እየተጠሙ እኛ እንድንበላ እኛ እንድንጠጣ አድርገውናል። እኔ እውነቴን ነው የምልህ፣ እናቴ እንጀራ እየጋገረች ሻሜታ የሚባል መጠጥ እየሸጠች በሶ እየበጠበጠች ጎመን እየሸጠች የምታስተምር የግል ትምህርት ቤት 400 ብር 500 ብር እየከፈለች፣ at that time የመንግስት ትምህርት ቤት አለ፣ ሌላም የግል ትምህርት ቤቶች 100 ብር 120 ብር የሚያስከፍሉ ነበሩ። ነገር ግን እሷ የተሻለ ትምህርት እንዳገኝ ብላ ዋጋ ትከፍል ነበርና እንዲህ የፈለገ ቢሆን የትኛውም ወላጅ ዋጋ ከፍሏል። እኔ ወላጆቼ ወልደው ነው የጣሉኝ ምናምን አይባልም፣ ውሸት ነው። እንደዚህ የሚባል ነገር የለም። የትኛውም ወላጅ ወልዶ አልጣለም። በቃ ዋጋ ከፍሎልሃል በሚችለው አቅም ማለት ነው። እና አጠገብ ጋር እስካለ ድረስ ወላጅን ልታመሰግን ይገባል፣ ክብር ልሰጥ ይገባል። እና በአጭሩ ምን ልልህ ነው፣ ካደግን ልጆች እባካችሁ support እናድርግ ነው። አሁን አንተ እርግጠኛ ነኝ እናትህ በሰራችው ነገር ዝም ብለህ ትንሽ ነገር እየቀማመስክም ድህነትን አምነክ ልትኖር ትችል ነበረ። ከዛ በኋላ እንደ ማንኛውም ሰው ታድግ ነበር። ነገር ግን አንተ ለውጥን ፈለክና ምን አደረግክ? ሊስትሮ ሰራክ፣ ምን አደረግክ? ጀላቲ ሸጥክ፣ ምን አደረግክ? ሸንኮራ ሸጥክ። ከዛ በኋላ ምን ታደርጋለህ? Income generate ስታደርግ ቤተሰብ ይደጎማል፣ ወንድሞች አይቸገሩም፣ እህትህ አትቸገርም፣ እናትህ አትቸገርም። አየህ፣ ተጨማሪ ገቢ ታመጣለህ። ያኔ በጋራ እናድጋለን፣ እንለወጣለን ማለት ነው። ስለዚህ ሁሉም ሰው ቤተሰብ ላይ support ማድረግ አለበት። እድሜው ከ14 ዓመት ጀምሮ ያለ ማለት ነው። ቤተሰብ income ላይ ወይም ደግሞ የሆኑ ነገሮች ላይ ብቁ ከሆነና አትስሩ ካለ እሰየው ይሁን እንበል። ከ12 በኋላ ወይም ደግሞ ኮሌጅ ሲገባ ምናምን ራሱን እንዲቀይር ወይም generate ያድርግ። ግን በተለይ ደግሞ በ economically ድክመት ያለበት family ከሆነ ይህን ነገሮች ቢጠቀሙ ብዬ አስባለሁ። ዝቅ ብለው መስራት ያለባቸውን ስራ ቢሰሩ። ስለዚህ ከዚህ አንጻር ያነሳክልኝ ሀሳብ በጣም ቆንጆ ሀሳብ ነው።
ያ ትልቅ ማስተማሪያ ስለሆንክ ነው እኛንም ብዙ ያስወራህንና እንደው 14 15 ጆሲ ያለው እድሜ እንኳን abuse ከመደረግ አንጻር እንኳን ማይፈቅድ ቢሆን at least ቤት ውስጥ ያለ ኃላፊነት እንኳን share መደራረግ በዛ እድሜ ይቻላል። እናትህን፣ ወንድምህን ያን share መደራረግ እዛ ጋር ያንን ስትለምድ እድሜ ለስራ ሲፈቅድ ደግሞ መስራት ይቻላል እና ትልቅ ማስተማሪያ ነው።
በትክክል።
Economically needy በሆነ society ምናምን ብቻም ሳይሆን አቅም ያለው ደህና የሚባል economy status ላይ ያደግን ቤተሰብ ውስጥ እንኳን ብንሆን የራሳችንን role መወጣት መቻል አለብን።
በትክክል።
ሰው ነን። ሰው የምትባለው እሱ ነገር ላይ ነው። ካሌቦ ብዙ ነገር በዚህ ፖድካስት ያንተን የህይወት ተሞክሮ background፣ አሁን የምትሰራውን ስራ ያዩ ሰዎች ብዙ ነገር እንደሚማሩበት ተስፋ አደርጋለሁ። ምንም access በሌለበት የራስህን ነገሮች ባልተደራጀበት መልኩ ቢሮ ላይ የጀመርከው ስራ አድጎ ዛሬ 15 ያህል የተለያዩ ሰራተኞች በሁለቱም የ business area ላይ ቀጥረህ እያሰራ ለሌሎችም የስራ እድል ፈጥረሃል። ለእኛም ምርጥ ጓደኛችን ነህ። ብዙ ተማሪዎች ደግሞ እጃቸው ላይ ባለ ስልክ፣ እጃቸው ላይ ባለ ኢንተርኔት ኢሞራላዊ ድርጊት ውስጥ እየገቡ ነው እና ቆም ብለው ነገ ከሚጸጸቱበት ጉዞ ይልቅ ከአንተ ህይወት እንደሚማሩ ተስፋ አደርጋለሁ። በጣም ደስ የሚል እኛንም በደንብ ስሜት ውስጥ የከተቱ ነገሮችን ጭምር አንስተን ተነጋግረናል። እጅግ በጣም እናመሰግናለን። በመጨረሻ የምታስተላልፈው መልእክት ካለ፣ ማመስገን የምትፈልጋቸው አካላት ካሉ ይህን እድል እንስጥ።
እሺ፣ እኔም በጣም አመሰግናለሁ አክብራችሁ ስለጋበዛችሁኝ። በመጀመሪያ ለእናንተ እንትኑ ልስጥ። በመቀጠል ግን ከምንም በላይ እግዚአብሔርን ነው ማመስገን የምፈልገው። በምድርም በሰማይም አንድ አባት ነው ያለኝና እንደ አጋጣሚ ሆኖ ያው አባቴን በልጅነቴ ነው ያጣሁት። እያንዳንዱ የሚጨመርልን ቀናት ለእኛ miracle ነበር በሰዓቱ እና ለብዙዎች ጨለማ ቢመስልም ግን ደግሞ እግዚአብሔር ራሱ በፍቅር ተደጋግፈን እንድናድግ አድርጎ እንግዲህ ብዙ ነገር አስተምሮናል። አሁንም ከጎናችን ያለው እሱ ነው እንደ ቤተሰብም እና እሱም በጣም አድርጌ ማመስገን እፈልጋለሁ። እግዚአብሔርን ማመስገን እፈልጋለሁ። በመቀጠል እናቴን በጣም ማመስገን እፈልጋለሁ። እናቴ ያው የከፈለችልኝን ዋጋ መናገር በጣም ከባድ ነው የሚሆነው፣ ባልጀምረው ይመረጣል። ስለዚህ እናቴን በጣም ማመስገን እፈልጋለሁ ለእኛ ለከፈለችው ዋጋ በሙሉ። እግዚአብሔር እንግዲህ በልጆቿ ይመልሰው ነው የምለው። ጸሎቴም እንደዛ ነው። ሌሎች ደግሞ ጓደኞች አሉኝ። አብሮ አደግ ጓደኞቼ 11 ሆነን ያደግነው ሰፈር ውስጥ እና ብዙ ዝንባሌዎቻችን፣ ፍላጎቶቻችን በጎ ነገሮች ላይ ነበር እና አንዳንድ በጎ ነገሮችን ተነስተን እንሰራለን። ሆስፒታል ሄደን አንዳንዴ ካለችን አዋተን ሆስፒታል ሄደን ህፃናትን እንጠይቃለን። አንዳንዴ ደግሞ የተቸገሩ ሰዎች ካሉ ሄደን እንደርሳለን እና ዙሪያዬ ላይ የነበሩ ሰዎች በጣም ብዙ ነገር አስተምረውኛል። በጣም ብዙ ነገር ደግፈውኛል። አሁንም ድረስ አብረውኛሉ እና እነሱም በጣም አድርጌ ማመስገን እፈልጋለሁ። አሁን አብረውኝ እየሰሩ ያሉ partner ኦቼን በጣም ማመስገን እፈልጋለሁ። እነሱ አሉኝ የምላቸው እንቁ ስጦታዎቼ ናቸው። እግዚአብሔር እነሱንም ያክብርልኝ። በጣም አመሰግናቸዋለሁ። ከዛ ውጪ በመጨረሻ ማስተላለፍ የምፈልገው እንደው ተስፋ መቁረጥ ላይ ባንቸኩል ወጣቶች፣ ሁሌም እንትን የማስበው ነገር ምንድን ነው፣ ጤነኛ እስከሆንኩ ድረስ፣ ነፍሴ ከኔ ጋር እስካለች ድረስ፣ እስትንፋስ እስካለኝ ድረስ ፈጣሪ የሆነ ዓላማ አለው ማለት ነው። የሆነ እሱ አላቋረጠም። እኔ ላቋርጥ ብፈልግ እንኳን እሱ አላቋረጠም። ስለዚህ የእሱን ልይ እስኪ ብሎ ማለትም ተገቢ ነውና ወጣቱ ተስፋ ባይቆርጥ፣ በህይወት በተለይ ተስፋ ባይቆርጥ ሙሉ ለሙሉ ብዬ እላለሁ። በጣም አመሰግናለሁ።
Thank you። እንግዲህ ተመልካቾቻችን በጣም ብዙ ነገር ከካሌብ ከወንድማችን እንደተማርን ተስፋ እናደርጋለን። እኔ በግሌ ብዙ ነገሮችን አስተምረኛል። በህይወቴም ከማልረሳቸው ጓደኞቼ አንዱ ነው የሆንከው። ምክንያቱም እኔ ብዙ ጓደኞች አሉኝ። እውነቱን ለመናገር ከጓደኞቼ ሁሉ አካባቢ ላይ ካሉ ሶስት ጓደኞች አሁን እናንተ ትለዩብኛላችሁ። ሶስት ጓደኞች አንተ አለ እና ምንቴ አለ፣ ከዛም አንድ ሰፈር አንድ ጓደኛ አለኝ እና ትንሽ ለየት የሚያደርጋችሁ ነገር አለ። ምንድነው ለየት የሚያደርጋችሁ ነገር ምንድነው? በማህበረሰባችሁ ላይ የተለየ አንድ ነገር አምጥታችኋል። Issue የሚሆን ነገር ማለት ነው። ለምሳሌ እንደ ማንኛውም ወጣት ተምረን ጨርሰን ትምህርታችንን ከጨረስን በኋላ ስራ ልንፈልግ እንችላለን፣ ወይም ደግሞ የሆነ ቦታ ላይ ዝም ብለን supporter ሆነን ልንቀር እንችላለን። እና የተሻለ አዲስ ነገር ልፍጠር ብለህ ዋጋ ከፍለክ ፈጥረክም ደግሞ አሳይተካል። እና ይህ ትልቅ ነገር ነው፣ ልትመሰገን ይገባል። ምሳሌ ሆነናል። ተመልካቾቻችን ከልብ እናመሰግናለን አብራችሁኝ ስለነበራችሁ። በቀጣይ ሳምንት ደግሞ ለእናንተ ይሆናል ብለን ከህይወቱ ህይወትን ያስተምረናል፣ ከኑሮ ምርጥ የሆነን ተግባሩን እንማራለን ብለን የምናስበውን እንግዳ ይዘንላችሁ እንቀርባለን። አብራችሁን ስለቆያችሁና ስለተከታተላችሁን ከልብ እናመሰግናለን። ይህ ኡቡንቱ ፖድካስት ነው።